ብቀላ። ደራሲ ሜሪ ኮሬሊ፣ ትርጉም በላይ ደስታ፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ተዘጋጅቶ የቀረበ። ብቀላ። ምዕራፍ 16። ስቴላ ከሞተች 10 ቀን አለፈ። እሷ ራሷ ምንም ነገር ማድረግ በማትችልበት ደረጃ እንደታመመች ነገረችኝና የሕፃኗን ቀብር እንድከታተልላት ጠየቀችኝ። በዚህ ጥያቄዋ ፈጽሞ አልተከፋውም። ምክንያቱም የሮማኔ ቤተሰብ መቃብር ቤት ውስጥ ቀብሯ እንዳይፈጸም ለማድረግ አስችሎኛል። ሕፃኗ ልጄ እዛ ስንት ሰቀቀን ያሳለፍኩበት አስቀያሚ ክፍል ውስጥ እንድትበሰብስ መፍቀድ ከብዶኝ ነበር። እናም ያገባናል ለሚሉት ሁሉ የእናቲቱን ትዕዛዝ እየፈጸምኩ እንደሆነ እየተናገርኩ በዛች የስቃይና የሰቀቀን ሌሊት ላይ በዝማሬ ስታጽናናኝ የነበረችው ወፍ አርፋበት ከነበረው ዛፍ ስር እንድትቀበር አደረግኩ። ልጄ ከምትሞቀው እናት ምድር ጉያ ለዘላለሙ እንድታርፍ ተደረገች። ዙሪያዋን ጥቅጥቅ አድርጌ አበቦችን አስተከልኩ። የቦታውን መለያ ደግሞ ቀለል ባለ ነጭ እብነበረድ የተሠራ መስቀል አድርጌ እላዩ ላይ ይህንን አስቀረጽኩ። ስቴላ የጠፋችው ኮከብ። ቀጥዬ የወላጆቿን ስም የውልደትና የሞት ዕድሜዋንም አሰፈርኩ። ከስቴላ ቀብር በኋላ እየተመላለስኩ ሚስቴን አጽናንቻለሁ። የወጉ እንዳይቀር በልጄ ሞት ሐዘን ሳቢያ ሌሎች ሰዎችን ባትቀበልም እኔን ግን በሄድኩ ቁጥር ትቀበለኛለች። ከየትኛውም ጊዜ በላይ አምሮባታል። የተላበሰችው የዝምታ ድባብም አምሮባታል። የውበቷን ኃይል ከማንም በላይ እሷ ራሷ በሚገባ ታውቀዋለች። እኔን ለመሳብም በተለያየ ዘዴ ትጠቀማለች። እኔ ግን በአንጻሩ ዘዴን ቀየርኩና ብዙ ትኩረት መስጠት አቆምኩ። የግድ መምጣት አለብህ ብላ አጥብቃ ካላስጠራችኝ በስተቀር መሄድ ራሱ አቆምኩ። ከእኔ የሚደርሳት ውዳሴና አድናቆት ሁሉ ቀርቷል። አሳዳጄ እሷ ስትሆን በዝምታ ተቀበልኩት። የብስጩና ቁጥብ ሰው ባህሬን እየተጫወትኩ ነው። ከእሷ ውበት ይልቅ የጥንት ሜታፊዚክስ ወይንም ዲበ አካል ጥናቶችን መጽሐፍትን ማንበብ የሚመርጥ ሰው ሆኛለሁ። በጣም ታስፈልገኛለህ ብላ ያስጠራችኝ ጊዜ በብዛት ሳሎን ገብቼ መጽሐፍ ገልጥና የተመሰጥኩ አስመስላለሁ። ራሷ በበኩሏ ፊት ለፊቴ ትቀመጥና በአክብሮትና በአድናቆት ትመለከተኛለች። ምስጋና ለሳራ በርናርደርት ይሁንና በደንብ ማስመሰል የቻለችበት አተያዋ ይሄ ነበር። ሁለታችንም ከጉዌዶ ፈራሪ ወሬ ደርሶናል። ሚስቴ እንደነገረችኝ እኔ ላነበው የማልችለውና ለሚስቴ በጻፈው ደብዳቤ የስቴላን ሞት መስማቴ በጣም አስደንጋጭና አሳዛኝ ነገር ሆኖብኛል ብሎ ጽፏል። ለእኔ በጻፈው ረዥም ደብዳቤ ግን ያስተላለፈው ሌላ መልእክት ነው። እንዲህ ይላል። ውድ ጌታ ኦሊቫ፣ መቼም ይገባሃል። የፋቢዮ ልጅ መሞቷን መስማቴ የሚያሳዝነኝ ነገር አይደለም። ብትኖር ኖሮ ለራሳቸው የማልፈልጋቸውን ነገሮች ያለ ፋታ ታስታውሰኝ ነበር። እኔን ወዳኝ አታውቅም እኮ፣ ከባድ ችግርም ታስከትልብኝ ነበር። እናም በደፈናው ከጎዳናዬ ገሸሽ በማለቷ ደስተኛ ነኝ። ደብዳቤው ይቀጥልና አጎቴ ከሞት ደጃፍ ላይ ነው። ምንም እንኳን በሩ በሰፊው ወለል ቢልለትም እሱ ግን ለመሄድ መወሰን አልቻለም። እርግጥ ማመንታቱ ለረዥም ጊዜ እንዲቆይ አያደርገውም። እናም ሐኪሙ እንደሚነግረኝ ከሆነና እኔም ተስፋ እንደማደርገው እዚህ ረዥም ጊዜ የምቆይ አይመስለኝም። አለበለዚያ ወደ ኔፕልስ ብመለስና ውርሴ ጥንቅር ብሎ ቢቀር ይሻለኛል። አንተ እንደምትጠብቃት አሳምሬ ባውቅም ከኒና ርቄ ሰላም ላገኝ አልችልም ይላል። ይህንን አንቀጽ መረጥኩና ለባለቤት ያነበብኩላት። ቃላቶቹን ስትሰማ ፊቷ በንዴት ፍም መሰለ። ቅንድቦቿን በማውቀው የቁጣ ሞገድ ተኮሳተሩ። ከንፈሮቿን ከፈት አድርጋ የፈራሪ ድፍረት የት ድረስ እንደሆነ እንዳውቅ ስላደረከኝ በጣም አመሰግናለሁ። ለአንተ እንዲህ ብሎ መጻፉ አስገርሞኛል። ከቀድሞ ባለቤቴ ጋር ቅርርቡ በጣም ጠንካራ ስለነበር አሁንም እኔ ላይ መብት ያለው አድርጎ ያስባል። እህቱ አድርጎ ያስበኝና አንዳንዴ ወንድሞች እንደሚያደርጉት ካላዘዝኩ ሊል ይፈልጋል። እስካሁን እሱም መታገሴ ይቆጨኛል። ከተገቢው በላይ ነው ፊት የሰጠሁት አለችኝ። በውስጤ እውነት ነው አልኩና የምሬት ፈገግታ አሳየሁ። አሁን ከጨዋታው ጡዘት ላይ ደርሰናል። በፍጥነት ቀጣዮቹ እርምጃዎች መከተል ይኖርባቸዋል። ለማሰብና ለማመንታት በቂ ጊዜ የለኝም። እኔ ግን ሳስበው እመቤት አልኩኝ የጎሄዶን ደብዳቤ አጣጥፌ ወደ ኪሴ እየከተትኩ። ፈራሪ ብዙም ሳይርቅ በአጭር ጊዜ ውስጥ ከወንድም በላይ መሆን ነው የሚፈልገው።
አልኳት። አይ የሴቶች ግብዝነት! የተውኔት መድረክ ላይ የተዋጣላቸው መሆናቸው ምኑ ያስገርማል። መተወን ተፈጥሯዊ መኖሪያቸው ነው። ማስመሰል የሕይወታቸው እስትንፋስ ነው። ይህቺ ፍጥረት ምንም የሀፍረት ምልክት ሳታሳይ እንደተገረመ ሰው ፍጥጥ ብላ እኔን እየተመለከተች በንቀት ሳቀች።
አይደል አለች። እንግዲያውስ ፈራሪ ምኞቱ ከስሞ ሊያዝን ነዋ ውድ ጌታ ኦሊቫ።
ብድግ ብላ ግርማ ሞገስ በተላበሰ አረማመድ ወደ እኔ እየተንሳፈፈች ስትመጣ ጥቁር ነብርን አስታወሰኝ።
የምር ድፍረቱ እዚህ ከፍታ ላይ ደርሷል። እውነት እኔን ሊያገባ ተስፋ ያደርጋል
አለችና አጠገቤ ካለው ወንበር ላይ ተቀምጣ እርግት ባለ እይታ በትክታ ታየኝ ጀመር። አስመሳይነቷ እጅግ አስገረመኝ። እንደዛ ብዬ አምናለሁ። እንደዛ ማሰቡን አጫውቶኛል አልኳት። አሁንም በንቀት አኳኋን ሳቀች።
በጣም ክብር ይሰማኛል። አንተስ ውድ ጌታ ኦሊቫ፣ እንዲህ አይነቱ ጥያቄ በእኔ ዘንድ ተቀባይነት የሚያገኝ ይመስልሃል?
አለችኝ። አእምሮዬ ተደነጋግሮት ስለነበር ዝም አልኳት። እንዲህ ያለውን ዓይን ያወጣ አጭበርባሪነት ማመን አቅቶኛል። ምንም አይነት ሕሊና የሚባል ነገር አልፈጠረባትም ማለት ነው። ያ ሁሉ መተቃቀፍ፣ መሳሳምና ያ ሁሉ ጥልቅ ስሜት ምክንያቱ ምን እንደነበር ተሰወረብኝ። ልክ blackboard ላይ በጠመኔ ተጽፎ ወዲያው በስፖንጅ እንደሚጠፋ ጽሑፍ ሆነችብኝ። ለጉዌዶ ለማዘን ቃቶኝ ነበር። የእሱ ዕጣ ፈንታ በምንም መልኩ ከእኔ የተለየ አይሆንም። እሱም የበቀል ሰለባ በመሆኑ ማዘኑ ተገቢ አልነበረም።
ንገረኝ እንጂ የፈራሪ ጥያቄ በእኔ ዘንድ ተቀባይነት የሚያገኝ ይመስልሃል ወይ?
አለችኝ ሚስቴ ከገባሁበት ሐሳብ እያናጠበችኝ። ቲያትሩ እስከ መጨረሻው መጓዝ ስላለበት መናገር ነበረብኝ። እመቤቴ፣ አንዳንድ ነገሮችን ሳይ በእውነት እንደዛ መስሎኝ ነበር። ወጣት ነው፣ መልከ መልካም ነው። አጎቱ ከሞተ በኋላ ደግሞ ሀብት ያገኛል። ከዚህ ሌላ ምን ያስፈልግሻል? በዛ ላይ የሟቹ ባለቤትሽ የቅርብ ታማኝ ጓደኛ የነበረ ሰው ነው።
ይሁና፣ የሟቹ ባለቤቴ ጓደኛ ቢሆንስ? በዚህ ምክንያት ብቻ ላገባው አልችልም።
አቋረጠችኝ።
ደስ አይለኝም እንጂ ደስ እንኳን ቢለኝ እንዲህ አይነቱን ጋብቻ ተከትሎ ዓለም ምን ሊል እንደሚችል ማሰብ አልፈልግም።
እንዴት እመቤት? አልገባኝም። መረዳት ካቃተኝ ይቅርታ አድርጊልኝ።
አይታየህም እንዴ ጌታ ኦሊቫ?
በሚያናድድ የሆነ ለመታመን በሚማጸኑት ድምፅ ቀጠለች።
የባለቤቴ በጣም የቅርብ ጓደኛ የነበረ ሰውን ባገባ ማህበረሰቡ በጣም ክፉ ስለሆነ ከባለቤቴ በፊት በመሃላችን የሆነ ነገር ነበር ብሎ ያወራል። እንደዛ እንደሚሉ በፍጹም አልጠራጠርም። ይህ አይነቱን የስም ማጥፋት ወሬ ደግሞ መቋቋም አልችልም
አለችኝ። ደም ይጮሃል እንደሚባለው ወንጀለኛዋ ገና ሳትገረፍ ለፈለፈች። ንጹሕ ሴት ይህንን ልትናገር አትችልም። ክፉን ነገር ስለማታውቅ ውጤቱንም ማወቅ አትችልም። በጣም የምትጨነቅ ሴት ራሷን ታጋልጣለች። እርቃን ስዕል ወይንም እርቃን ሐውልት ስታይ የምትቃወም ሴት ከዚህ የከፋ መጥፎ ነገር የምታውቅ መሆኗን ታሳብቃለች። ፍጹም ንጹሕና የራሱን ዋጋ ብቻ ስለሚያውቅና መጨረሻ ላይም ድል እንደሚያደርግ ስለሚረዳ የስም ማጥፋት ዘመቻን አይፈራም። ሚስቴ ሚስቴ ልበላት እንጂ ውስጧ መጥፎና ውሸታም ብትሆንም ይህንን ማየት በተሳነው ዓለም ውስጥ ጥሩ ግምት ለማግኘት፣ ጥሩ ስም ለማትረፍ አብዝታ ትጠነቀቃለች። ይሄ ምስኪን ዓለም ደግሞ ያሳዝናል። በቀላሉ ይታለላል። አታላዮቹንም በቀላሉ ይቀበላቸዋል። ለዚች ወደር የለሽ ውሸታም ግን መልስ መስጠት ይኖርብኛል። ውሸቷ ሊውጠኝ በዙሪያ እያንዣበበ ስለሆነ ትሁት ለመምሰል ሞከርኩ። እኔ ባለሁበት ማንም ሰው ስምሽን ሊያጠፋ አይችልም እመቤቴ አልኳት። አጎንብሳ በመሽኮርመም ሳቀች። ግን ለፌራሪ ምንም አይነት ፍቅር ከሌለሽ አቋረጠችኝ።
እውነቱን ለመናገር አመሉ አስቸጋሪ ነው። ጸባይ የለውም። ወይን ሲቀምስ ደግሞ ይብስበታል። አንዳንድ ጊዜማ ጭራሽ ሊታገሱት የማይቻል አይነት ሰው ነው። እንደውም ለሕይወት ያሰጋኛል።
ዝም ብዬ ሳያት ፊቷ ልውጥውጥ፣ የሐር ጥልፍ እየሠራ የነበረው እጇም ትንሽ መንቀጥቀጥ ጀመረ። እንደዛማ ከሆነ አልኩኝ ረጋ ብዬ፣ ለፈራሪ አዝንለታለሁ። መቼም ምስኪን ሰው ነው፣ በጣም ያሳዝነኛል። በሌላ በኩል ግን ደስተኛ መሆኔን መናዘዝ ይኖርብኛል። ምክንያቱም
ምክንያቱም ምን?
በጉጉት ጠየቀችኝ። ምክንያቱማ ይህ ቀረሽ የማትባለዋን እመቤት ሮማኒን የግላቸው ለማድረግ የሚመኙ ሌሎች ወንዶች የተሻለ ዕድል ይኖራቸዋላ አልኩኝ። ጭንቅላቷን በሐዘንና በቅሬታ እየነቀነቀች ነው።
ሌሎች ሰዎች ያልካቸው ጌታ ኦሊቫ እንዲህ ያለ ነገር ውስጥ ለመግባት ፍላጎት የላቸውም
አለችኝ።
ለምን ቢባል ፈራሪ እኔን በአይነ ቁራኛ መከታተል ስራው አድርጎ ወስዶታል። የራሱ የግሉ ሊያደርገኝ ይፈልጋል። በጣም ደፋርና ባለጌ ነው። ለማንኛውም ማድረግ የሚችለው ነገር አንድ ነገር ነው፣ ከሄደበት ከመመለሱ በፊት ኔፕልስን ጥሎ መሄድ።
እንዴ ለምን? ጠየኳት።
ፊቷ በርበሬ መሰለ። ከእሱ ጋር ዳግም መታየት አልፈልግማ አለችኝ። ትንሽ ዝም ብላ ቆየችና በግልጽ ነው የምነግርህ፣ ከቅርብ ጊዜ ወዲህ ጣጣ ውስጥ እየከተተኝ በጣም እያበሳጨኝ ነው። በእሱ ማሳደድ ደግሞ መሰቃየት አልፈልግም። እንደነገርኩህ እፈራዋለሁ። በእርግጥ አንተ እስካለ ድረስ የሚያሰጋኝ አይኖርም፣ ግን አንተም ብትሆን ሁሌ ከጎኔ ላገኝህ አልችልም።
የምጠብቀው ቅጽበት ደረሰ። አንድ ሁለት እርምጃ ተጠጋኋትና ለምን አትችይም አልኩኝ። መቻልሽ ሙሉ በሙሉ በአንቺ ፍላጎት ላይ የተመሰረተ ነው አልኳት። ጥልፏን ጀመር አደረገችና ከወንበሯ እንደመነሳት ስትል ስትሰራው የነበረው ወደቀባት።
ምን ማለት ነው ጌታ ኦሊቫ? አልገባኝም።
በከፊል ፍርሃት ውስጥ ሆና በከፊል ደግሞ በጉጉት ተውጣ ጠየቀችኝ። በቀጥታ ነው የተናገርኩት። ቅጭም ብዬ መለስኩላትና የወደቀባትን አንስቼ ሰጠኋት። ግን አትረበሽ እባክሽ፣ ሁሌም የኔን ከለላ ማግኘት አልችልም ብለሻል። ለእኔ ግን ሚስቴ በመሆን ማግኘት የምትችይ ይመስለኛል።
ጌታ ኦሊቫ
ተንተባተበች። እጇን ከፍ አድርጌ ዝም እንድትል ምልክት ሰጠኋት። በደንብ ይገባኛል አልኳት። ከእኔ ጋር ደስተኛ መሆን የምትችይ እንደሆነ ካመንሽበት በግልጽ ንገሪኝ። ደሜ ቀዝቃዛ በመሆኑ እንደ ወጣት የፍቅር እንክብካቤ ላልሰጥሽ እችላለሁ፣ ግን የምችለውን ሁሉ ለማድረግ ቃል እገባልሻለሁ። ይህንን ተናገርኩና በዝምታ ትኩር ብዬ ተመለከትኳት። ፊቷ አንዴ ሲገረጣ አንዴ ደግሞ ሲቀላ ይታየኛል። ለአፍታ በሐሳብ የተዋጠች ትመስል ነበር። ድንገት ከንፈሯ ላይ የድል አድራጊነት ፈገግታ ታተመ። በትላልቅ ውብ አይኖቿ በፍቅር ተመለከተችኝና የጠልፍ ስራዋን አስቀምጣ በኮራ አረማመድ ተጠጋችኝ። ጥሩ ቃና ያለው የጋለው ትንፋሿ ጉንጬ ላይ ሲያርፍ የሆነ ስሜት አንዘረዘረኝ።
ማለት ልታገባኝ ፈቃደኛ ነህ? ግን እኮ ከልብህ አታፈቅረኝም
አለችና በማግባባት አይነት እጇን ትከሻዬ ላይ ጣል አደረገችው። ድምጿ ሙዚቃዊ ቅላጼ ያለው ዝግ ያለ አማላይ ድምፅ ነበር። በስሱ ተነፈሰች። ከውስጤ ፈንቅሎ ለመውጣት ከሚታገለኝ ስሜት ጋር ትግል ላይ ስለነበርኩ ድምፄን አጥፍቼ ነበር። ይህችን አነሁ ላይ ፍጥረት ወደ ልቤ አስጠግቼ ከንፈሯን በከንፈሬ ከድኜ በእቅፌ ውስጥ ድንገት ማስገባት ፈለግኩና እንደምንም ይህንን ግፊት አፍኜ ዝም አልኩ። አተኩራ ተመለከተችኝና በዝግታ እጇን ካረፈበት አንስታ በዝግታ ጸጉሬን እየደባበሰች
እውነትም የምር አታፈቅረኝም። እኔ ግን እውነቱን ልንገርህ አፈቅርሃለሁ
አለች በሹክሹክታ። ቀጥ ብላ አንገቷን ቀና አድርጋ እያየችኝ ስትዋሽ ፈገግ አለች። ውሸት መሆኑን ባውቅም እየደባበሰ ሲነድፈኝ የነበረውን እጇን ያዝ አደረግኩትና በኃይል ጨመቅኩት። አሁን አንቺ ነሽ እኔን የምታፈቅሪኝ? ይሄንን አላምንም፣ ሊሆንም አይችልም አልኳት። በስሱ ሳቀችና
እውነቴን ነው
አለችኝ ቃሏን ጠበቅ አድርጋ።
መጀመሪያም ገና ሳይ ነው አንተን ማፍቀር እንዳለብኝ የታወቀኝ። እንዲያውም ባለቤቴን ወድጄው አላውቅም። ምንም እንኳን በአንዳንድ ነገሮች እሱን ብትመስለኝም በብዙ ነገር ግን ትለያለህ። በሁሉም ነገር ደግሞ ከሱ በላይ ነህ። ብቻ ደስ እንዳለ ማመን አለማመን ያንተ ፋንታ ነው። ግን በምድር ላይ ያፈቀርኩት ሰው ቢኖር ብቸኛው አንተ ነህ
አለች። ስትናገር ያላንዳች ኀፍረት አስረግጣ ነበር። አነጋገሯ በኩራትና ልክ የህሊና ጥያቄ የሌለበት ስነ ምግባሩን የጠበቀ ሰው አነጋገር ነበር። በሁኔታዋ የምለው ጠፋኝና እናም ሚስቴ ትሆኛለሻ፣ እናም ሚስቴ ትሆኛለሻ ስል ጠየኳት።
አዎን
ቁርጥ አድርጋ መለሰችልኝ።
እናም ሲዛሬ መጀመሪያ በጣም እንድታፈቅረኝ አደርግሃለሁ።
ወዲያው ቀልጠፍ አለችና እቅፌ ውስጥ ሽጉጥ ብላ ገብታ በስሜት የጋመ ፊቷን ወደፊት ያስጠጋችው።
ሳመኝ
ብላ ስትጠይቀኝ ልክ የሚያዞር ህልም ውስጥ እንዳለ ሰው ጎንበስ ብዬ እነዛን ዋሾ ከንፈሮቿን ሳምኳቸው። አፌን መርዛም እባብ አፍ ውስጥ ባደርግ ይቀለኝ ነበር። ስስማት ብዙ ህመም ውስጥ የተቀሰቀሰ። ያዝ አድርጌ ወደ ወንበሯ መለስኳትና እንዳቀፍኳት አጠገቧ ተቀመጥኩ። የእውነት ታፈቅርኛለሽ? ጠየቅኳት።
አዎን።
እኔ የምርሽን ያፈቀርሽኝ የመጀመሪያው ሰው ነኝ?
አዎን፣ አዎ ነህ።
ፈራሪን ወደሽው አታውቂም?
አረ በፍጹም።
እኔ እንደ ሳምኩሽ ስሞሽ ያውቃል?
አንዴም ስሞኝ አያውቅም።
አቤት ውሸት! አቤት የማስመሰል ችሎታ! ይገርማል። ንጹሕ እውነት የምትናገር ነው የምትመስለው። ውሸቷ እንዴት በቀላሉና በፍጥነት እንደሚመጣላት አስገረመኝ። አንድ ባላገር የሰርከስ ትርኢት ሊመለከት ገብቶ ባለሙያው ከአፉ ልዩ ልዩ ቀለማት ያላቸውን የተቀጣጠሉ ጨርቆች እያክተለተለ ሲያወጣ ተመልክቶ በሚሰማው መደመም ተደምሜ ነበር የምመለከታት።
ከተጋባን እስካሁን ድረስ የጋብቻ ቀለበታችን ያለበትን ጣቷን ያዝ አድርጌ ሌላ ቀለበት አጠለቅኩላት። ይህንን አጋጣሚ ለመጠቀም ስል ይህን ቀለበት ለረዥም ጊዜ ከኔ ጋር ይዤው ስንቀሳቀስ ነበር። በደስታ ጮኸችና ተፈናጠረች።
ወይኔ ሲዛሪ እንዴት ደስ ይላል! ለእኔ በጣም ደግ ሰው ነህ።
ጠጋ አለችና ሳመችኝ። ከዛም ትከሻዬ ላይ ጋደም ብላ ያጠለቅኩላት ቀለበት ላይ ያለውን አንጸባራቂ የአልማዝ ፈርጥ ለማየት እጇን ከፍ አደረገችው። ድንገት ጭንቀት ባረበበበት አነጋገር
ለጎኤዶ የምትነግረው አሁን ነው እንዴ?
አለች። አይደለም፣ በእርግጥ እስኪመለስ ድረስ አልነግረውም። ያለበለዚያ ሮማን በአንዴ ለቆ እዚህ ከተፍ ይላል። በዚህ ፍጥነት እንዲመጣ ደግሞ አንፈልግም አደል? አልኳትና ወርቃማ ጸጉሯን በስሱ እየደባበስኩ በጸጉሯ መጫወት ጀመርኩ። እሷም በሐሳብ እየሰመጠች ነበርና ለጥቂት ቅጽበቶች ሁለታችንም በዝምታ ተዋጥን። ብታውቅ ኖሮ ስል አሰብኩ። በራሷ ባል እቅፍ ውስጥ እንዳለች ብታውቅ ኖሮ ያታለለችውና የበደለችው ሰው፣ የቀለደችበትና የጠላችው ምስኪን ሰው በሕይወቷ ለእሷ መንገድ እንቅፋት ስለነበር በመሞቱ የተደሰተች ሰው መሆኔን ብታውቅ ኖሮ እንዲህ ተደስታ ትስቅ ነበር ወይ? ትስመኝስ ነበር ወይ? ለተወሰኑ ጊዜያት እኔን እንደተደገፈች ቆየች። አሁንም አሁንም ጣቷን እያዞረችና ቀለበቷን ስትመለከት ቆየችና ቀና ብላ አየችኝ።
አንድ ነገር ታደርግልኛለህ?
በልምምጥ አይነት ጠየቀችኝ።
በጣም ትንሽ የማይረባ ነገር ሆኖ እኔን ግን በጣም የሚያስደስተኝ።
ምንድን ነው እሱ? ጠየቅኳት። አንቺ ብቻ አዘዥኝ እንጂ እኔ እታዘዛለሁ።
እንግዲያው ይህንን ጥቁር መነጽር ለአንድ ደቂቃ አውልቀው፣ አይንህን ማየት እፈልጋለሁ።
ከሶፋው ላይ ብድግ አልኩ። ከዚህ ውጭ የፈለግሽውን ጠይቅኝ ውዴ። ትንሽ ብርሃን አይኔ ላይ ካረፈ ያሳምመኛል። ህመሙ ደግሞ አንዴ ከጀመረኝ ለብዙ ሰዓት ይቆይብኛል። ለአሁኑ ይሄው ይበቃሻል። ግን ቃል እገባልሻለሁ ፍላጎትሽ በቅርቡ ይሟላልሻል አልኳት።
መቼ?
በጉጉት አቋረጠችኝ። ጎንበስ ብዬ እጇ ላይ ሳምኳት። በሰርጋችን ምሽት።
ያማ በጣም ይረዝማል
አለች እየተነጫነጨች። ያን ያህል እንደማይረዝም ተስፋ አደርጋለሁ። አሁን ህዳር ውስጥ ላይ ነን አይደል? ሰርጋችን አዲሱ ዓመት በገባ በሁለተኛ ወር የካቲት ላይ ለምን አናደርገውም?
ግን እኮ ገና በቅርቡ ነው ባሌን ያጣሁት። የስቴላ ሞትም አለ።
ሐዘን ያገረሸባት መስላ ሽቶ የተቀባ መሐረቧን አውጥታ ሽፋሽፍቷን እየጠራረገች እንደ ነገሩ ተቃወመችኝ። የካቲት ወር ላይ የባልሽ ሞት ስድስተኛ ወሩን ይይዛል። እንዳንቺ ገና ለጋ ለሆነች ወጣት በቂ የሐዘን ጊዜ ነው። ልጅሽን ማጣትሽ ደግሞ ብቸኝነትሽን እንደሚያባብሰውና አንድ አጽናኝ ሰው እንደሚያስፈልግሽ የታወቀ ነው። የሚጠቅም ነገር ነው። እንዲያውም አስፈላጊ ነው። ማህበረሰቡ በዚህ እንደማይቃወምሽ እርግጠኛ መሆን ትችያለሽ። በዛ ላይ የትኛውንም ሐሜት እንዴት ጸጥ ማድረግ እንዳለብኝ እኔ ያውቃለሁ። በድል አድራጊነት አይነት ፈገግ አለች።
እንደፈለግ ይሁን
አለችኝ ያፈረች በማስመሰል።
አንተ በኔፐልስ ለሴት ደንታ እንደሌለ የምትታወቅ ሰውዬ፣ አሁን ደግሞ መታገስ ያቃተው አፍቃሪ ሆንክና አረፍከው። በል እንደፈለግ፣ እኔ መቃወም የለብኝም።
ከዛም የወሲብ ጨዋታ የፈለገች አይነት ቅዝዝ ብላ አየችኝ። እመቤት፣ እኔ በተለመደው መንገድ አፍቃሪ አለመሆኔን አንቺም እኔም እናውቀዋለን። መቸኮሌን ግን አልክድም።
ለምንድን ነው አፍቃሪ የቸኮልከው?
ጠየቀችኝ። ምክንያቱም አልኳት በዝግታ፣ የእኔና የእኔ ብቻ እንድትሆኝ ስለምፈልግ፣ በእኔ እጅ ብቻ እንድትሆኝ ስለምሻ፣ በመሃላችን ማንም መግባት እንደማይችል ማወቅና ማረጋገጥ ስለምፈልግ ነዋ። ደስ ብሏት ሳቀች።
ሳይታወቅህ ለካ አፍቃሪ ሰው ነህ። ለራሴ ያለህ ክብር ለእኔ ያለህን ፍቅር መቀበል እንዲያቅትህ አድርጎህ ነበር። አሁን ግን ወደድክም ጠላህም ፍቅር ይዘዋል። እንደያዘህም አንተም ራስህ ታውቀዋለህ
አለችኝ። ሐሳብ እንደገባው ሰው ፊቷ ላይ በዝምታ ቆምኩና እመቤት ካልሽ መቼስ ይዞኝ ይሆናል። የልብ ነገሮችን በተመለከተ ብዙም ልምድ ስለሌለኝ ለሚሰሙኝ ስሜቶች ስም መስጠት አይሆንልኝም። እኔ የማውቀው በአንቺ ዕጣ ፈንታ ላይ ሙሉ አለቃ መሆን መፈለጌም ብቻ ነው።
ይህንን በምልበት ጊዜ ሳይታወቀኝ እጆቼን ጨብጬ ነበር። ድርጊቴን ባታየውም ለቃሎቼ ጭንቅላቷን ደፋ አድርጋ በፈገግታ መልስ ሰጠች። ከዚህ የተሻለ እድል ሊያጋጥመኝ አይችልም። አንተም እየመራኸውና እየተቆጣጠርከው ዕጣ ፈንታዬ ያማረና ደማቅ እንደሚሆን ፈጽሞ አልጠራጠርም
አለችኝ። የፈለግሽው ሁሉ ይሆናል አልኳትና ድንገት ሁኔታዬን ቀይሬ ደህና አምሺ እመቤት፣ እየመሸ በመሆኑ የጤናዬ ነገር በጊዜ እንድተኛ ያስገድደኛል።
ከተቀመጠችበት ተነስታ በሐዘኔታ ተመለከተችኝ። እውነትም በጣም እየተሰቃየህ ነው ማለት ነው? አዝናለሁ። ግን ጥሩ እንክብካቤ ብታገኝ የሚሻልህ ይመስለኛል። ጤንነትህ እንዲመለስ ባግዝህ ኩራት ይሰማኛል።
እረፍትና ደስታ ማግኘት ለእኔ በጣም ጥሩ እንደሚሆንልኝ ጥያቄ የለውም። ግን ውዴ አሁንም አስጠነቅቅሻለሁ።
እኔን ባል አድርገሽ ስትቀበይ የተቀበልሽው የተሰበረ ሰው መሆኑን እወቂ። በዛ ላይ ፍላጎቶቹ ብዙ ስለሆኑ በአስከፊ ሁኔታ ያሳለፈው ጉዳቱ በለጋ የወጣትነት ሕይወትሽ ላይ ዕዳ ሊሆንብሽ ይችላሉ። ውሳኔሽ ትክክለኛ ለመሆኑ እርግጠኛ ነሽ ግን? አልኳት።
በጣም እርግጠኛ ነኝ
ስትል አስረግጣ መለሰች።
አላፈቅርህም እንዴ? አንተም ሁሌ ህመምተኛ አትሆንም። በጣም ጠንካራ መሆንህ እኮ ያስታውቃል።
አሁንም በተወሰነ ደረጃ ጠንካራ ነኝ ብዬ ለመሄድ ስነሳ ሳይታወቀኝ ራሴን ቀጥ አድርጌ አቆምኩ። በቂ ጡንቻም አለኝ። የነርቭ ስርዓቴ ተዛብቷል። ውይ እኔን ምነው ምን ሆንሽ? አመመሽ እንዴ? ድንገት እንደ ሞት ገረጣችና አይኖቿ በድንጋጤና በፍርሃት ተዋጡ። ራሷ ልትስት መስሎኝ ከመውደቅ ልታደጋት እጄን ዘረጋሁላት። ወዲያው ግን መለስ አለችና ደንግጦ በተጠንቀቅ እንደቆመ ሰው ሆነች።
ምንም አይደለም አለች በደከመ ድምፅ። እንደ ድንገት እኮ ዞር ብሎብኝ ነው እንትን መስሎኝ። ብቻ የፈለገ ይሁን ንገረኝ እስቲ ከሮማኒ ቤተሰብ ጋር የስጋ ዝምድና አለ የለህም? አሁን እኮ ቀጥ ብለህ ስትቆም በጣም እንደ ፋቢዮ እኮ ነው የመሰልከው። እሱ መስለኝ ነበር። የእርሱን መንፈስ ያየሁ መስሎኝ ነው
አለችና ትከሻዋ ተርገፈገፈ። ደገፍ አድርጌ መስኮቱ አጠገብ ወዳለው ወንበር ወሰድኳትና አየር እንዲገባ መስኮቱን ከፈትኩላት። ምሽቱ ግን ለክፋቱ ብርዳማ ነበር። ደክሞሽ ነው እመቤቴ አልኳት ተረጋግቼ። ከብርቱ ድካም የሚመጣ ቅዠት ነው ይሄ። በተረፈ እኔ ከሮማኒ ቤተሰብ ጋር ምንም አይነት የስጋ ዝምድና የለኝም። ምናልባት የእርሱን አይነት አኳኋን ወርሼ ሊሆን ይችላል። ግን እንደዚህ ላሉ ሐሳቦች ፊት አትስጫቸው። አሁን አረፍ በይበት ይሻልሻል። ውሃ ቀድቼ ያቀረብኩላትና ፉት ብላ እየጠጣች ወንበሯ ላይ ደገፍ አለች። ጨረቃዋ ብትወጣም በሚንሳፈፉ ደመናዎች ተከልላ ስለነበር ብርሃኗ ደብዘዝ ብሏል። ንፋሱ ጫካ ውስጥ ቀብር እያስፈጸመ እንዳለ ሁሉ ትላልቆቹን ዛፎችና ቁጥቋጦዎች እያወዛወዘ እንደ ሐዘንተኛ ያስጮኻቸዋል። ዝናቡ አሁንም አሁንም ዶፉን ይለቀውና ይቆማል። ባለቤቴ የሠራ አካላቷ እየተንቀጠቀጠ ነው።
መስኮቱን ዝጋው
አለችኝ። ከጀርባዋ ስለነበርኩ ወደ እኔ ዞር ብላ እያየችኝ።
አሁን ተሽሎኛል። ሞኝ ሆኜ ነበር መሰል። ብቻ ምን እንደነካኝ እንጃ። ለተወሰነ ጊዜ ፍርሃት ይዞኝ ነበር። በጣም በመፍራት የተነሳ አንተን ራሱ ፈርቼ ነበር
አለችኝ። ይሄማ የወደፊት ባልሽን የሚያኮራ አይደለም አልኳትና ባዘዘችኝ መሰረት መስኮቱን ዘጋሁላት። መቼም ይቅርታ መጠየቅ አይኖርብኝም አልኳት። ሳቅ አለች እንደተረበሸ ሰው ከሰጠኋት አጥበርባሪ ቀለበት ጋር እየተጫወተች። በጣም መሸ እኮ ብዬ ንግግሬን ቀጠልኩና እኔን ማግባት ካልፈለግሽ አንድ ቃል መናገር ብቻ ነው የሚጠበቅብሽ። ሳላንገራግር ዕጣዬን እቀበላለሁ። አንቺን የምወቅስበት ምንም አይነት ነገር አይኖረኝም አልኳት። ይህንን ስትሰማ የደነገጠች መሰለችና ብድግ ብላ እጇን እጄ ላይ አደረገች።
አስቀየምኩ እንዴ አለችኝ። የምር ፈርቼህ እኮ አይደለም ታውቃለህ፣ የሆነ የሞኝ ቅዠት ብቻ ነው፣ ግን ላብራራው አልችልም። ግን አሁን ደህና ነኝ። እንዲያውም በጣም ደስ ብሎኛል። ለምንም ነገር ቢሆን ፍቅርህን ማጣት አልፈልግም። ልታምነኝ ይገባል
አለችና እጄን በከንፈሯ ነካችው። በእርጋታ ሳብ አደረግኳትና ልክ እንደ ወላጅ ልጅ ባለ ርኅራኄ ጸጉሯን ደባበስኩላት። እንደዛ ከሆነ ተስማምተናል ማለት ነው። ግን የዛሬውን ምሽት በደንብ እረፍት እንድታደርጊ ልምከርሽ። ትንሽ ተረባብሸሻል፣ ደከምከም ብሎሻል። ስምምነታችን ሚስጥር እንዲሆን ትፈልጊያለሽ አይደል? ትንሽ አሰብ አደረገችና
ለአሁኑ እንደዛ ቢሆን ጥሩ ነው፣ ግን
ሳቅ አለች።
እነዛ ሁሉ ሴቶች በእኔ እድል ሲቀኑ ማየት ደስ የሚል ነገር አለው። ግን መልካሙን ዜና ነገውኑ ለጓደኞቻችን ሁሉ ቢነገር ማን ያውቃል፣ ጉሄዶ ጆሮ ሊደርስ ይችላል። ስለዚህ
ይገባኛል ማለት የፈለግሽው በእኔ ሚስጥር ጠባቂነት በደንብ መተማመን ትችያለሽ። በይ ደህና እደሪ እመቤት አልኳት።
ኒና ብለህ ልትጠራኝ ትችላለህ
አለች በለሆሳስ። እንግዲያውስ ኒና አልኳትና የግዴን በስሱ ሳም አደረግኳት።
መልካም ምሽት ይሁንልሽ።
መልካም ምሽት ይሁንልሽ። ህልሞችሽን ስለ እኔ ብቻ ያድርጋቸው። በእርጋታ ሳቀች። ክፍሉን ለቅቄ ስወጣ እጇን እያወዛወዘች ተሰናበተችኝ። የአልማዝ ቀለበቱ ጣቷ ላይ እንደ ትናንሽ የእሳት ቀለበቶች ሲጣቀስ አየሁት። ከቤት ወጥቼ አደገኛ የአየር ጸባይ ወዳዘለው ደጅ በመውጣበት ጊዜ ምስሏ ምናቤ ውስጥ ይመላለስ ነበር። የሚያሰቃዩኝ ሐሳቦች ተወጥሬ ሳይታወቀኝ ብዙ ተራመድኩ። በመጨረሻም ደመናው ማጥላቱን መብረቅ መጮሁን ተከትሎ ዶፍ መጣሉ ሲቀጥል እንዳመለጠ ወንጀለኛ ዝም ብዬ መጓዜን ቀጠልኩ። በዚህ ቁጣና ጨለማ በነገሰበት ዓለም ውስጥ ብቻዬን የቀረሁ ሰው ያህል ተሰማኝ።
የመብረቁ ማስገምገም፣ ከባህሩ ዳርቻ ጋር በቁጣ የሚላተሙ ሞገዶችና ያለ መከላከያ አናቴ ላይ የሚወርደውን ዝናብ ሁሉ ልብ አላልኩትም፣ አልታወቁኝም። እያንዳንዱ ሰው በሕይወቱ በከባድ የአእምሮ ጫና ውስጥ ሲሆን አካላዊ ስሜቱ የሚደነዝዝበት ጊዜ አለው። የሰው ነፍስ አንድ አስከፊ በደል ሲወርድባት ይህችን ከጭቃ እፍ ተብላ የተሰራች ጠባብ ቤቱን ትረሳለች። ይህ ስሜት በዛን ሰዓት እኔ ላይም አድሮብኝ ነበር። እየተራመድኩ እንኳን መንቀሳቀሱን ዘንግቼው ነበር። አስከፊ ብቸኝነት ወሮኝ ነበር። እኔው ራሴ በፈጠርኩት ቁጣ ላይ የተገነቡት የተፈጥሮ ክስተቶቼ የዘነጉ ይመስለውኝ ነበር። በመላው ዓለም ከእኔና በቀል ከተባለው ጨለማና አስፈሪ ነገር በስተቀር ሌላ አንዳችም ነገር የሌለ መስሎኝ ነበር። ድንገት አእምሮዬ ውስጥ ያለውን ጭጋግ ሲጸዳ አካባቢዬን ዘንግቼ መንቀሳቀሴን አቆምኩ። ዓይኔ ፊት የመብረቅ ብልጭታዎች ሲጨፍሩ የጉዞዬን መዳረሻ አየሁት። እነዚያ ከባድ በሮች፣ ያ ሰፊ ሜዳና መንፈስ የሚመስሉት ነጫጭ ምልክቶች ሲታዩኝ ቦታው የማውቀው ያ የቀብር ስፍራው ነው። የትራጀዲ የመሪር ተውኔት መጋረጃ ሲከፈት በጉጉት እንደሚመለከት ታዳሚ በአጥሩ አሻግሬ ወደ ውስጥ ተመለከትኩ። ዳግም መብረቁ ሲብረቀረቅ ለቅጽበት ከእብነ በረድ የተሠራውን የሮማኒ ቤተሰብ መቃብር ቤት አሳየኝ። ድራማው እዛ ተጀምሮ የት እንደሚያበቃም አሰብኩ። ቀስ እያለች የተረሳችው ልጄ ምስሏ አእምሮዬ ውስጥ ድቅና አለብኝ። ያለ ጊዜው የመጣ ሞት ሲያልፍ ያ በቁም ነገር የተሞላ የልጄ ምስል ታየኝና ቃላት የማይገልጹት ሐዘን ወረረኝ። ያ ትንሽ የሕፃን አካሏ እዛ መቃብር ውስጥ ታፍኖ መቀመጡ ሐዘን ለቀቀብኝ። ከመቃብር ቤቱ ውጪ እዛ እርጥብ አፈር ውስጥ በዚህ ምሕረት የለሽ ዝናብ ብቻዋን መሆኑ አሳዘነችኝና ከዛ ቀዝቃዛ ስፍራ ወደ ሌላ ሙቀትና ብርሃን ወዳለበት ቦታ ልወስዳት ፈለግኩ። በእጆቼ አቅፌ ዳግም ሕይወቷን ላሞቅ ፈለግኩ። አእምሮዬ እንዲህ በሞኝ ሐሳብ እያጫወተኝ ሳለ በቀስታ የወረዱ ሞቃት እንባዎች ፈንቅለው ወጡና ጉንጬን እየፋቁ ወረዱ። እነዚህ እንባዎች አረጋጉኝና ቀስ በቀስ ወደ ራሴ ተመለስኩ። ለሚጣሩት የመቃብር ድንጋዮች ጀርባዬን ሰጥቼ በዝናቡ ውስጥ ወደ ኔፐልስ ተመለስኩ። በዚህ ጊዜ ግን የምሄድበትን በእርግጠኝነት በማወቅ ነበር የተራመድኩት። ሌሊቱ እስከሚጋመስ ድረስ ከሆቴል አልደረስኩም ነበር። ወፍራሙ ፈረንሳዊ አሳላፊ ማርፈዴ ሳይደንቀው የልብሴ መበላሸት ነገር አስገረመው።
የፈጣሪ ያለህ
አለ ጮክ ብሎ።
እንዴት አንተን የመሰለ የተከበረ ሰው በዚህ አየር ጸባይ ላይ ያለ ዣንጥላ ይንቀሳቀሳል? ለምን ሰረገላ አታስጠራም ነበር?
አለኝ። በመጥፎ የአየር ጸባይ መንቀሳቀሴ እንደሚያስደስተኝ ነገርኩትና ሁሌም ተዘጋጅቶ የሚጠብቀኝ እጁ ላይ 5 ፍራንክ ጣል አድርጌ ወሬውን አቋረጥኩ። ወዲያው እውነታውን በደንብ እንደተረዳ ሰው ፈገግ ብሎ በጀብዱ ያበረታታኝ። ከክፍሌ ስደርስ የኔው አገልጋይ ቪቼንዞ በሁኔታ የደነገጠ። ፈጥኖ የበሰበሰ ልብሴን እንድቀይር ካባ ደረበልኝ፣ ወይንም ቀድቶ አቀረበልኝ። እነዚህን ነገሮች ሁሉ ሲፈጽም ፊቱ ላይ ሳይቋረጥ ይታይ የነበረው መኮሳተር ግን አስገርሞኛል። ልተኛ ስል አንድ የናፖሊዮን ፍራንክ ወርወር ሳደርግለት በግርምት አይቶ ጠየቀኝ።
ጌታዬ፣ እንድገዛው የሚፈልጉት ነገር አለ?
ዝምታህን ብቻ ነው ወዳጄ፣ ሌላ ነገር የለም ብዬ በፈገግታ መለስኩለት።
ቪቼንዞ ተረዳኝ፣ ሳትጠራጠርና ጥያቄም ሳትጠይቀኝ መታዘዙ ለእኔም ለአንተም ጥሩ ነው። አሰሪውን ሰክሮ እንኳን ቢያው ለውጪ ሰው እንዲህ ያለ መጠጥ
አጠገብ የማያደርስ አለቃ አገልግሎ እንደማያውቅ የሚናገር አገልጋይ እድለኛ ነው።
ያንተም ጸባይ እንደዛው ነው ቪቼንዞ። አንተ ብቻ እንዳትቀየርብኝ፣ እኔና አንተን የሚያጋጭ ነገር አይኖርም
አልኩት። ፈገግ አለና የሰጠሁትን የወርቅ ገንዘብ ኪሱ ከተታት። በእርግጥም ቪቼንዞ እውነተኛ የቱስካን ሰው ነው። ተጨማሪ ጉርሻ መቀበል የሚከብደው አገልጋይ ሞኝ አይባልም። ስራ የየራሱ ዋጋ አለው። ከሐቀኝነት በላይ ዋጋ ያለው ነገር ደግሞ ያለ አይመስለኝም። በሰው ጉዳይ ጣልቃ እየገቡ ማውራትን ለማስቆም ከባድ ነው። እንዲህ ያለ ከባድ ነገር ደግሞ ክፍያ ያስፈልገዋል። ከደሞዙ በተጨማሪ ከሚቀበለው ጉርሻ የአንድን አገልጋይ ታማኝነት ማግኘት ይቻላል። መኝታ ክፍሌ ብቻዬን ስሆን አልጋ ውስጥ ሳልገባ ለጥቂት ጊዜ ቆየሁ። እጅግ የጠቀመኝን ጥቁር መነጽሬን አውልቄ ራሴን በመስታወት ውስጥ በግርምት ማየት ጀመርኩ። ቪቼንዞ በምሽትም ሆነ ጠዋት ከመለባበሴ በፊት መኝታ ክፍል እንዲገባ ፈቅጄለት አላውቅም። ያለ መነጽር ፊቴን እንዲያይ አልፈልግም። መነጽሮቼ ዋና ማንነቴ መደበቂያዎቼ ናቸው። ቪቼንዞ ቢያውቅ ኖሮ እንዲህ ያለውን ምስጢር የእሱ አይነት ታማኝ ሰውም ቢሆን መናገሩ አይቀርም። ራሴን ከመነጽሬ ውጪ ስመለከተው ምንም እንኳ ፀጉሬና ጺሜ ቢሸብትም ዳግም ወጣትና ጠንካራ መስያለሁ። ገርጥቶና ከስቶ የነበረው ፊቴ ሞላ ብሏል። ወዙና ቀለሙም ወደ ስፍራው ተመልሶልኛል። የሐሳቤ ቃል አቀባይ የሆኑት አይኖቼ በሙሉ ጤንነት ውስጥ ሆኖ በደማቁ ያበራሉ። እንዴት የታመመ ሰው እንደማስመስል ገረመኝ። ከጥቂት ደስታ ጋር አልፎ አልፎ የሚቀላቀል ቢሆንም የሚሰማኝ የነበረው የጭንቅላት ህመም ስቃይ ግን አሻራውን አካሌ ላይ ማሳረፍ ነበረበት። ምንጊዜም ግን አይናቸው የሰረጎዱ ሰዎች የታመሙና ስቃይ ውስጥ ያሉ ይመስላሉ። እነዚህ ከሲታዎች ችግራቸው እህል አጣጥሞ መብላት አለመቻል ሊሆን ይችላል። ይሁንና አንድ ሰው ጤናማ ተክለሰውነት ኖሮት ፊቱም ሲታይ የተመቸው መስሎ ነርቮቹ ግን ጭንቅላቱ ውስጥ ታላቅ ስቃይ እንዲያስተናግድ ሊያደርጉት ይችላሉ። ስለሆነም ስጋውና ደሙ ወጣትነቱን ቢናገሩም ስቃዩ ግን በራሱ አካል ላይ ምንም አይነት ጠባሳ ላይተው ይችላል። እኔም እንዲሁ ነኝ። ኒና እንዲህ የተመቸው ጤናማ አካል መያዜን ብታይ ምን ልትል እንደምትችል አሰብኩ። ይህ ሐሳብ ሌላ ፈገግታዬን ያጫረ ሌላ ሐሳብ ፈጠረብኝ። ለካስ ተጫጭቻለሁ። የገዛ ሚስቴን ላገባት ተጫጭቻለሁ። አንዲትን ሴት ደግሜ ላገባት አጭቻለሁ። በዚህኛውና በበፊቱ ትውውቃችን መሃል ምንም አይነት ልዩነት ያለ አልመሰለኝም። ያኔ ከእኔ የባሰ ሞኝና ታማኝ አፍቃሪ መኖሩን እጠራጠራለሁ። አሁን ደግሞ በስቃይ የተሞላ ቀዝቃዛና ርኅራኄ የሌለው ሆኛለሁ። የበቀሌ ፍጻሜ በጣም ቀርቧል። በቴሌስኮፕ ወደ ባህር አሻግሮ እንደሚታየው እኔም ወደ መጪዎቹ ቀኖች አሻግሬ ተመለከትኩ። መጨረሻው እንደ መናፍስት መርከብ ሲቀርብ ይታየኛል። ሳይፈጥን ሳይዘገይ ግን ሳይስተጓጎል አንዲትም ድምፅ ሳያሰማ መሰስ ብሎ እንደሚቀርብ መርከብ እያንዳንዷን ክስተት ያለምንም መስተጓጎል ወደ በቀል መዝጊያው ጊዜ ስትቀርብ ይታየኛል። ተፈጥሮ ራሷ፣ ፀሐይ፣ ጨረቃና ኮከቦች፣ የማይቀረው የወቅቶች ዑደት ሁሉ በዚህ ፍትሐዊና ትክክለኛ ብያኔ ላይ የበኩላቸውን እየተወጡ ይመስላሉ። አጭበርባሪ ሰው ለጊዜው እውነትን ሊያፍናት ይችል ይሆናል። የኋላ ኋላ ግን መሸነፉ አይቀሬ ነው። አንዴ ውሳኔ ላይ ከተደረሰ ውሳኔውን ቆርጦ መፈጸም ብቻ ነው። ሲቆርጡ ምን ያህል ነገሮች እየቀለሉ እንደሚመጡ ማየት በራሱ አስደሳች ነገር ነው። ይህ ግን የማመንታት ድክመት ውስጡ ለሌለበት ሰው ብቻ ነው። በእርግጥ ድሮ ደካማ ነበርኩ። በጣም ደካማ ባልሆን ኖሮ በገዛ ሚስቴና በገዛ ጓደኛዬ አልታለልም ነበር። አሁን ግን ጠንክሬያለሁ። ጥንካሬ በራሱ የሚሰማኝ ውስጤ አንዳች የማላውቀው መንፈስ እንዳለ ሆኖ ነው። ይሁን እንጂ ሁለት ክህደት ከክብር ዝቅ ያደረጋቸውን ሕይወቶች በጭብጡ አስገብቷል። በቀሌ እስከሚፈጸም ድረስ በጭራሽ አልለሳለስም፣ በጭራሽ ይቅርታ አልልም ብዬ ቃል ገብቻለሁ። ይህንን ቃል ስገባ አማኞቼ ሰማይና ምድር ነበሩና እስኪፈጸም ድረስ በቃል ያስረውኛል።
ምዕራፍ 17። የናፖሊ ሰዎች ክረምት ብለው የሚቀበሉት የብርድ ወራት ከተፍ አለ። አየሩ ቀዝቀዝ ካለ ሰነባብቷል። ጭጋጉም እንዲሁ። ይህ እርጥብ ጭጋግ የሰውን መንፈስ ተጫጭኖታል። እናም ትኩስ ቡና አብዝቶ ይጠጣል። ሌሊቱን ሙሉ ዳንኪራ እየረገጠ ራሱን ከብርዱ ይከላከላል። ኮሌራው በአንድ ጊዜ ወደ ድሮ ታሪክነት ተቀይሯል። ስንት ጉድ ያስከተለው ወረርሽኝ በቀጣዩ ዓመት ደግሞ እንዳይከሰት ከተማዋን በንጽህና የመጠበቁ ጉዳይ ተዘንግቷል። ሕዝቡ መቃብሮችን ልክ ለጌጥ እንደተተከሉ አበቦች እያየ በግዴለሽነት ይረማመድባቸዋል። ዛሬን እንጂ ትናንት ተከስቶ የነበረውን ጥፋት ለሕዝቡ ጉዳዩ አይደለም። ነገ የሚመጣውም አያሳስበውም። የነገው ነገር ለእመቤታችን ድንግል ማርያምና ለቅዱሳኑ ተትቷል። መራር ስቃዮች የሚመጡት ወደ ኋላና ወደፊት ተመልክቶ አብዝቶ በመጨነቅና አሁኑን በመዘንጋት በመሆኑ በአንድ በኩል ትክክልም ሊሆኑ ይችላሉ። እየመጣ ያለው ካርኒቫል ወይንም የሕዝብ በዓል ምንም እንኳን በርካታ ታዳሚዎቹን በወረርሽኙ ቢያጣም እንደ ጥንቱ የወይን አምላክ በእብደት ድግስ መታጀቡ አልቀረም። የዚህን በዓል መቃረብ ያስታወሰኝ ቪቼንዞ ነበር። ፊቱን አንዴ በራ አንዴ ቀጨም ኮስተር እያደረገ ሲቀያየር ስመለከተው አእምሮ ውስጥ አንዳች ሐሳብ እየተመላለሰ መሆኑን ተረዳሁ። በመጨረሻው የፈለገው እኔ በበዓሉ ላይ የምሳተፍ መሆኔን ማወቅ ነበርና ጥያቄውን ሰንዝሮ ሐሳቡን ራሱ አጋለጠው። ፈገግ አልኩና ጭንቅላቴን በአሉታ ነቀነቅኩ። ቪንቼንዞ ግራ ገባው።
ጌታዬ ይፈቅዳሉ? አለ። ራስህን ለማሞኘት
ብዬ አቋረጥኩ።
እንዳሻህ ደስ ያለህን ጊዜ ውሰድና እንደፈለግ ተዝናና። ምንም የምጠይቅህ ነገር አይኖርም
አልኩት። በጣም ተደሰተና ከወትሮው ለየት ባለ ጥንቃቄ ሽር ጉዱን ጀመረ።
በነገራችን ላይ ካርኒቫሉ መቼ ነው የሚጀምረው?
ቁርሴን እያዘጋጀ እያለ ይህንን ጥያቄ ሰነዘርኩለት።
በ26 ነው ብሎ በመገረም አይነት መለሰልኝ። አዎ አዎ አልኩ ፈጠን ብዬ። አወቅኩት። ይገርምሃል ረስቼው ነበር። አሁን እነዚህን የእብደት ቀናት የማስታውስበት የወጣትነት ዕድሜ ላይ እኮ አይደለሁም። የምን ደብዳቤ ነው ያዝከው? እሱ የተለያየ መጠን ያላቸውን መልእክቶች የያዘ ትሪ አቀረበልኝ። አንዳንዶቹ ከከተማው ቆነጃጅት የተላኩ ሲሆኑ፣ አንዳንዶቹ ደግሞ ከነጋዴዎች የመጡ ናቸው። በጥቅሉ ስመለከተው ሁሉም መልእክቶች እኔን ሊያስደስቱ ከፈለጉ ወንዶችና ሴቶች የተላኩ ናቸው። እያገላበጥኩ ስመለከታቸው ለላኪዎቹ ጥላቻ ይሰማኝ ነበር። ድንገት ቀልቤ አንድ ባለ አራት ማዕዘን ጥቁር ጠርዝ ያለው ፖስታ ላይ አረፈ። ጽሑፉ ከሮማ ይላል። በስተ መጨረሻ አልኩና ለራሴ በረዥሙ ተነፈስኩ። ቁርሴን አቀራርቦ ስኒና ሳህኑን እየጠራረገ ወደ ነበረው አገልጋይ ዞር አልኩና አሁን መውጣት ትችላለህ ቪቼንዞ አልኩት። እጅ ነስቶ በሩን ኮሽታ ሳያሰማ ከፍቶ መልሶ ዘግቶት ሄደ። ደብዳቤውን በጥንቃቄ ከፍቼ ስመለከተው ከጎኤዶ ፈራሪ የተላከ ደብዳቤ ነው። በራሱ ፊርማ ራሱ ላይ የሞት ፍርድ የበየነበት ደብዳቤ። ምርጡ ጓደኛዬ፣ ፖስታው ዙሪያ ላይ ባለው ጥቁር ምልክት የያዘው ወሬ ምን መሆኑን ልትገምት ትችላለህ። ፈጣሪ ይመስገን በስተመጨረሻ አጎቴ ሞቷል። እኔም ብቸኛ ወራሹ ሆኛለሁ። አሁን ነፃ ሰው ነኝ። ወደ ኔፕልስ በፍጥነት እመለሳለሁ። ማለቴ ያው አንዳንድ ጥቃቅን ስራዎች ከተጠናቀቁ በኋላ ማለቴ ነው። በ23 ወይም በ24 መመለስ የምችል ይመስለኛል። ለእመቤት ኒና መቼ እንደምመለስ አትንገራት። መቼስ ብቸኝነቱ ገሏታል። የምትጽፍልኝ ደብዳቤዎች በሙሉ በፍቅር የተሞሉ ናቸው። አሁን ኪሶቼ በገንዘብ ስለተሞላ እኔና አንተ አቻ ሆነናል ብዬ አስባለሁ። ለማንኛውም ስመለስ አንተ ላይ ያለኝን ጫን ያለ ዕዳ ከነወለዱ መክፈል የመጀመሪያ ስራዬ ነው። በዚህም ለራሴ ያለኝ ክብር እርካታ ያገኛል። አንተም ብትሆን እርግጠኛ ነኝ ለእኔ የተሻለ አመለካከት ይኖርሃል። ያንተው ታዛዥ ጉዌዶ ፈራሪ።
መልሼ መላልሼ አነበብኩት። ቃላቶቹ አእምሮዬ ላይ ታትመው ቀሩ። የምትጽፍልኝ ደብዳቤዎች በሙሉ በፍቅር የተሞሉ ናቸው። አወይ ሞኙ ተታሏል። እኔ ተታልዬ እንደነበረው መታለል አይነት ማለት ይቻላል በከፍተኛ ደረጃ ተታሏል። ያቺ ቀንደኛ አታላይ በሌላ ነገር እንዳይጠረጥራት እሱ በሌለበት እኔን ባል አድርጋ ተቀብላ ሳለች ለእሱ ደግሞ እንደ ማር የጣፈጡ ቃላቶቿን የታማኝነት መሐላ ማህተም አድርጋ ትልክለታለች። አወይ አምላኬ፣ ምን አይነት የሞት ዝላይ ነው ይሄስ?
ስመለስ አንተ ላይ ያለኝን ጫን ያለ ዕዳ ከነወለዱ መክፈል የመጀመሪያ የስራዬ ነው የማደርገው። በእርግጥም ጫን ያለ ነው። ብዙ ከመሆኑ የተነሳ ምን ያህል እንደሆነ የሚያውቁ አይመስለኝም። በዚህም ለራሴ ያለኝ ክብር እርካታ ያገኛል፣ የእኔም በከፊል ይረካል። አንተም ብትሆን እርግጠኛ ነኝ ለእኔ የተሻለ አመለካከት ይኖርሃል። ያንተው ታዛዥ ይኖረኝ ይሆናል ጉዌዶ። ለእኔ ታዛዥ እንደሆንከው ምናልባት ሁሉም ትዕዛዞቼ እንደ መራራዋ መጨረሻ እስከሚፈጸሙ ድረስ ይኖረኛል። እኔ ለአንተ የተሻለ ርኅራኄ ሊኖረኝ ይችላል። ከዛ በፊት ግን ሊሆን አይችልም።
ይህን ሁሉ በሕሊናዬ ሳውጠነጥነው ቆየውና የሚከተለውን ጻፍኩ።
ውድ ጓደኛዬ፣ እንደ ቀና መስማት ያስደስቶኛል። ይበልጥ ደግሞ ተመልሰህ ከእኛ ጋር ልትቀላቀል መሆኑ አስደስቶኛል። እመቤቷን እንደ ድንገት መጥተህ በደስታ ልታስፈነጥዛት ማሰብህን አድንቄልሃለሁ። የጠየከኝንም ትብብር አከብራለሁ። አንተም በበኩልህ ትንሽ ነገር እንድታደርግልኝ እፈልጋለሁ። ከሄድክ ጀምሮ ብዙም ደስ የሚል ጊዜ ስላላሳለፍን በጣም ተሰላችተን ነበር። እናም በ24 የገና ዋዜማ የኔፕልስን መኳንንት ጠርተን የደስታ ጊዜያችንን በእንኳን ደህና መጣህ የእራት ግብዣ እንደምንጀምረው በክብር እጠይቅሃለሁ። ይሄ ማለት ደግሞ ለወንዶቹ ብቻ በሚዘጋጅበት ኦፒኬሪያዊ ቀን ማለት ነው። ስለዚህ የምትመለስበትን ቀን የዛን ዕለት በማድረግ እንድትተባበረኝ እጠይቅሃለሁ። እንኳን ደህና መጣህ ከሚሉት ሰዎች የመጀመሪያው እኔ መሆን ስለምፈልግ እባክህን ኔፕልስ እንደደረስክ በቀጥታ ወደ እኔ ሆቴል ና። ምላሹን ቴሌግራፍ አድርግልኝ። ሰረገላዬን አዘጋጅቼ እጠብቅሃለሁ። የባቡርህን መዳረሻ ሰዓትም አሳውቀኝ። የራቱ ሰዓት ለአንተ እንዲመች ተደርጎ ይዘጋጃል። 2 ሰዓት ላይ ቢሆን ምን ይመስልሃል? ከእራት በኋላ ደስ እንዳለህ ወደ ቪላ ሮማኔ መሄድ ትችላለህ። ትንሽ ዘግየት ማለትም የእመቤትን ድንገተኛ ደስታ የምታጣጥምበትን እርካታ ይጨምርልሃል። የሽማግሌ ጓደኛህን የግብዣ ጥሪ እምቢ እንደማትል በማመን ይህንን ጻፍኩልህ። እስከዚያው ያንተው ሲዛሬ ኦሊቫ።
ይህንን መልእክት ጽፌ እንደጨረስኩ አጣጥፌ ፖስታው ውስጥ ጨመርኩና ቪቼንዞን ጠርቼ ወዲያው ፖስታ ቤት ሄዶ እንዲያስገባ አዘዝኩ። እሱ እንደሄደልኝ ፊቴ ቀርቦ እስካሁን ያልቀመስኩት ቁርሴን ለመብላት ሞከርኩ። ዳሩ ሐሳብ ወጥሮኝ ስለነበር የምግብ ፍላጎት አልነበረኝም። በጣቶቼ ቀኖቹን አሰላሁ። 4 ቀን ብቻ ነው የቀረው። 4 ቀን ብቻ።
ከዚያ በፊት ግን ሚስቴን ማለቴ እጮኛዬን ማለት ይኖርብኛል አይደል? እንደውም ዛሬውኑ ሄጄ ላያት ይገባል። እንደምታፈቅረኝ ከነገረችኝ ቀን ጀምሮ ግንኙነታችን እየጠበቀ መጥቷል። በየቀኑም ባይሆን ደጋግሜ አይቻታለሁ። ጸባይዋ እጅግ በጣም ጥሩ ሆኗል። የአፍቃሪ እንክብካቤ በደንብ አሳይተኛለች። አንድ ሁለቴ እንዲያውም ፈጥኜ ቀዝቀዝ እያደረኩ ባላሳልፈው ኖሮ ጠለቅ ያለ የፍቅር ስሜት ውስጥ ገብታ ተፈታትናኝ ነበር። ምንም እንኳን ብዙ ነገሮቿን ችዬ ባልፈውም እጅግ ሩህሩህ አፍቃሪ ስትሆንብኝና የማስመሰል ጨዋታዋ ልኩን ሲያጣ ውስጥ የሚንቀለቀለው ንዴት ፈንድቶ እንዳልገላት ያን ከሃዲ ጭንቅላቷ እንዳላፈርጥላት ፈራ ነበር። ዳሩ ምን ዋጋ አለው? ሞት እኮ ለዚች ከሃዲ ምሕረት ነው። ይልቅ የምትወደውን ውድ ስጦታ እየሰጡ ነፍሷን አካሏን ማሰቃየት ይሻላል። እሷ እንደሆነች ከማንም ይሁን ከማን ስጦታ አልቀበልም ብላ አታውቅም። ከውድ ዕንቁ አንስቶ እስከ ተራ አበባ ድረስ አልፈልግም ብላ አታውቅም። የእሷ ዋነኛ ደካማ ጎን ያለው ንብረትና የሰው መመኘት ላይ ነው። ከተዘረፈው የካርሜሎ ኔሬ የሀብት ክምችት የመጣላትን የከበሩ ድንጋዮች ሁሉ ከእኔ ለመደበቅ እንኳን ምንም ጥረት በማታደርግበት ስግብግብነት ትቀበለኛለች። እንዲሁም የእሷ ገንዘብ እንደሆኑ አድርጋ ነው የመጠንቀቅ ያህል የምትቀበለኝ። ያም ሆነ ይህ ለእኔ ምንም ለውጥ የለውም። ያለኝ ነገር ሁሉ ለእሷ ላዘጋጀሁት ቅጣት መፈጸሚያ ከመሆን ውጪ ምንም አይፈይድልኝም። ተፈጥሮዋንና ሐቀኛ ማንነቷን በጥንቃቄ አጥንቼ በማስመሰል የተሸሸገውን ከይሲ ተፈጥሮዋን በደንብ ለይቼ አውቄዋለሁ። በየቀኑ በእኔ ዓይን እየዘቀጠች ነው። ቀድሞውኑ እንዲህ ያለችዋን የማትረባ ሴት እንዴት ልወድ እንደቻልኩ ሳስብ እገረማለሁ። ውብ ለመሆኗ ደስ ለማለቷ ጥያቄ የለውም። ግን ጎዳና ላይ ገላቸውን በወርቅ የሚሸጡትም እኮ ደስ ይላሉ። የእነሱ ሥራ እኔ አንዴ አግብቻት ከነበረችው ሚስቴ ክፋት አይበልጥም። አበባን በቀላሉ መግዛት እንደሚቻለው የፊት ውበትንም መግዛት ይቻላል። ታማኝ ልብ፣ ንጹሕ የሆነች ነፍስና ሴትን መልአክ ሊያሰኛት የሚችል አስተዋይነት ግን በገንዘብ ሊገዙ የማይቻሉ ንብረቶች ናቸው። ወንድም ቢሆን እንደፈለገ በብዛት አያገኛቸውም። ጠፊ የሆነው ውበት የሁላችንም ወጥመድ ነው። ሳንፈልግ ደማችንን ከቁጥጥራችን ውጭ ያራውጠዋል። እንግዲህ እኛ ወንዶች ተፈጥሯችን እንደዚህ ነው። ከሁላችን ጠንካራ የተባለው ወንድ እንኳን ለውብ ሴት ፈገግታ ነፍሱን ይሸጣል። ክፉዎቹ ሴቶች ደግሞ ደካማ ጎናችን የቱ ጋር እንደሆነ ያውቁታል። እዛ ላይ አነጣጥረው የፍቅር ፍላጻቸውን ሲወረውሩብን መከላከያችንና ጥንቃቄያችን ሁሉ ወዲያውን ክትክቱ ይወጣል። በመጨረሻው የፍርድ ቀን ቆመን ሲፈረድብንና ስንወገዝ ግን ያ የመጀመሪያው ሰው አዳም ለፈጣሪ የተናገረውን እኛ የምንናገረው ይሆናል። ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላው። የዛን ዕለት ወደ ቪላ ሮማኔ ለመሄድ ጊዜ አላባከንኩም። እንደተለመደው በነጭ አበባ የተሞላ ቅርጫት ይዤ በሰረገላዬ ስበር ሄድኩ። እነዚህ አበቦች ስቴላ የተወለደችበትን የግንቦት ማለዳ ያስታውሱኛል። ያኔ ጉኤዶ ፈራሪ የተናገራቸው ቃላት ውል አሉብኝ። ያኔ ምስጢራዊ ሆነውብኝ የነበሩ ቢሆንም አሁን ግን ከሚገባው በላይ ግልጽ ናቸው። ቪላው ስደርስ እጮኛዬ በጠዋት መንፈስ በከፊል ብቻ ለብሳ ክፍሏ ውስጥ አገኘኋት። ውብ ጸጉሯ ትከሻዋ ላይ ተዘናፍሏል። እሳት ቢጤ አቀጣጥላ አጠገቡ ተቀምጣ እያነበበች ነበር። ሁኔታዋ በቅንጦት ውስጥ እንዳለችና እንደተመቻት ያስታውቃል። ልክ ተገዢ ሕዝቧን እንደምትቀበል ገዢ ንግሥት መስላ ነበር። ክፍሉ ውስጥ ደንገጥሯ ስለነበረች የተለመደውን የአክብሮት ሰላምታ አቅርቤ ያመጣሁትን አበቦች ሰጠኋት። ከዛም ድምፄን ዝቅ አድርጌ አንገብጋቢ ዜና አለኝ፣ ለብቻችን ማውራት እንችላለን አልኳት። በመስማማት ሳቅ አለችና እንድቀመጥ በእጇ ምልክት ሰጠችኝ። ደንገጥሯንም ወዲያው ከክፍሏ እንድትወጣ አደረገች። ደንገጥሯ ወጣ በሩን ከመዝጋቷ ሚስቴ እስክትቀመጥ እንኳን ሳልጠብቅ ወሬን ጀመርኩላት። ከሲኞር ፈራሪ የተላከ ደብዳቤ ደርሶኛል። ደንገጥ ብትልም አልተናገረችም። እንዲሁ ዝም እንዳለች ታዲያ ይሄ እኔን ምን ያገባኛል እንደሚል ሰው አይነት ቅንድቦቿን በአግራሞት ከፍ አደረገቻቸው። አየት አድርጊያት መናገሬን ቀጠልኩ። በ2 ወይንም በ3 ቀናት ውስጥ እርግጠኛ ነኝ እመለሳለሁ ብሏል አልኳትና ፈገግ ብዬ ልክ ስታየኝ እንደምትደሰችም እርግጠኛ ነኝ ብሏል ስል አክዬ ተናገርኩ። ከወንበሯ በከፊል እንደመነሳት አለችና ከንፈሮቿን መናገር እንደፈለገ ሰው በዝግታ እያንቀሳቀሰች ቃላት ግን ማውጣት አልቻሉም። ተመልሳ መደገፊያ ትራስ ያለው ወንበር ውስጥ ስትሰምጥ ፊቷ ሲገረጣ ታየኝ። እኔ ወሬን ቀጠልኩ።
መታጨትሽን ሲያውቅ በራስ ወዳድነቱና በሞኝነቱ አለመሳካት ሳቢያ ያስቸግረኛል ብለሽ ካሰብሽ ብስጭቱ በረድ እስኪልልት ድረስ ጉብኝት ብለሽ ለተወሰኑ ቀናት ወደ ጓደኞችሽ መሄድ ትችያለሽ። ምን ይመስልሻል? ለአፍታ ያህል የምታስብ መሰለችና ታዛዥነት በሚነበብባቸው ውብ አይኖቿ ቀና ብላ አይታኝ፣
እንዳልከው ይሁን ሲዛሬ። ፈራሪ ችኩልና ተናዳጅ ነው። ምንም ነገር የማድረግ ድፍረቱ ሊኖረው ይችላል። ግን በጉዳዩ ስለ ራስህ እያሰብክ እኮ አይደለም። ነገሩን ሲያውቅ አንተንም እኮ ሊሰድብህና ሊተናኮልህ ይችላል።
እጠነቀቃለሁ አልኳት። በዛ ላይ የፈለገውን ያህል ቢናደድ ንዴቱ የሚጠበቅ ስለሆነ ይቅርታ አደርግለታለሁ። እንደሱ ላለ ትኩስ ወጣትና ንዴተኛ ሰው ያንቺን ፍቅር የማግኘት እድል እንደሌለው ማወቁ ፈተና ነው የሚሆንበት። ያሳዝናል።
በረዥሙ ተነፈስኩና ሐዘን እንደገባው ሰው ራሴን ነቀነቅኩ።
በነገራችን ላይ ከአንቺ ደብዳቤ እንደሚደርሰው ነግሮኛል።
ይህንን ጥያቄ እኔ እንደ ቀላል ጣል ባደርገውም ድንገተኛ ሆኖባታል። ደንገጥ ብላ አየችኝ። ፊቴ ላይ ምንም የስሜት ለውጥ አለመኖሩን ስታይ ከድንጋጤዋ መለስ አለችና፣ አዎ አዎ፣ አንድ ሁለት ጊዜ መጻፌ የግድ አስፈላጊ ነበር። ከሟቹ ባሌ ጋር በሚገናኝ የሥራ ጉዳይ ዙሪያ ላይ ነበር የጻፍኩለት። በሚያሳዝን ሁኔታ አጎቱ የሞቱ አደጋ ቢገጥመውም የንብረቱ የበላይ ጠባቂ አድርጎ ከመረጣቸው ሰዎች ውስጥ አንዱ ሆኗል። ይህም ቦታ መያዙ ለእኔ ማመን የሚከብድ ነገር ነው። በእኔ አንዳንድ እንቅስቃሴዎች ላይ ስልጣን እንዲኖረው አስችሎታል። እውነቱን ለመናገር ግን ምንም አይነት ስልጣን የለውም። ስንት ጊዜ እንደጻፍኩለት አጋኖ እንደሚናገር እርግጠኛ ነኝ አደለ? ይኸውልህ ድፍረቱ ያን ያህል ይደርሳል።
የመጨረሻው ንግግሯ እንደ ጥያቄ የቀረበልኝ ነገር ቢኖረውም ያለ ምላሽ አሳለፍኩትና ወደ መጀመሪያው ጉዳይ ተመለስኩ። እንግዲያውስ ምን ይመስልሻል? እዚሁ ነው የምትሆኚው ወይንስ ለጥቂት ጊዜያት ገለል ብለሽ ትቆያለሽ? ከወንበሯ ተነስታ ወደፊት ለፊት የመታ ተንበረከከችና በቀጫጭን እጆቿ የእኔን ወፋፍራም እጆች ያዘች።
በአንተ ፍቃድ ወደ ተማርኩበት ገዳም እመለሳለሁ። ከዚህ 8 ወይንም 10 ኪሎ ሜትር ቢርቅ ነው።
ይህንን ስትናገር በደንብ የሚያስታውቅ የሐሰት መልካምነት ገጽታን ተላበሰች።
ሱባኤ ቢጤ ይዤ እዛ ብቆይ ጥሩ ነው። ማለቴ ወደ ሁለተኛ አደራር ከመግባቴ በፊት ሃይማኖታዊ ተግባሮችን ማከናወን ይኖርብኛል። ደናግላን መነኮሳቱ እኔን ማየቱ ያስደስታቸዋል። አንተም እንደማትቃወም እርግጠኛ ነኝ አደል እንዴ? ለመጪው ጊዜ ጥሩ ዝግጅት ይሆነኛል።
የሚደባብሰኝን እጇን ያዝ አድርጌ ጻዕዳ ለብሶና ተንበርክኮ እንደሚጸልይ ጻድቅ የመሰለውን አኳኋኗን ልብ ብዬ አየሁት። በደንብ ይሆንሻል አልኩኝ ጎርነን ባለ ድምፅ። ከሁሉም ዝግጅቶችሽ ይሄ ምርጡ ነው። ምን ሊፈጠር እንደሚችል ማናችንም አናውቅም። የሚጠብቀን ሞት ይሁን ወይንም ሕይወት አናውቅም። በጸጸትና በአገልግሎት ተግተን መዘጋጀቱ አስተዋይነት ነው። በአንቺ ውስጥ ያለውን ድንቅ መንፈስ አደንቃለሁ የኔ ቆንጆ። አንቺ ወደ ገዳሙ ሂጂ። የወዳጃችን ፈራሪ ንዴትና ምሬት ወደ ዝምታ እንዲረጋጋ ከተደረገ በኋላ መጥቼ እጠይቅሻለሁ። ወደ ገዳሙ ሄደሽ ከደጋጎቹ ደናግላን ጋር ሁኚ። ለራስሽ ስትጸልይም ለሞተው ባልሽም ነፍስም ጭምር ጸልይ። ለእኔም እንደዚሁ። እንዲህ ያሉ ከራስ ወዳድነት የራቁ ንጹሕ ጸሎቶች እንዳንቺ ካሉ ከናፍሮች ሲፈልቁ በቀጥታ በረው ወደ ገነት ነው የሚገቡት። ወጣቱን ጎኤዶን እንደሆነ አትፍሪው። ከእንግዲህ ምንም እንደማያሳዝንሽ ቃል ገባልሻለሁ።
አይ አንተ አታውቀውም
አለች በለሆሳስ የያዟትን እጆቼን እየሳመች። በጣም ያስቸግርሃል ብዬ ሰጋለሁ። በዛም አለ በዚህ እንዴት ጸጥ እንደማስብለው እኔ ያውቃለሁ። እጇን ለቀቅ አድርጌ ተናገርኩ። ከንብርክኳ ስትነሳ ልክ አየር ላይ እንደሚንሳፈፍ ስስ አበባ ትመስል ነበር። ምንም የሰጠሽው ተስፋ ስለሌለ የሚማረርበት ምክንያት አይኖርም።
እውነት ነው።
ያለምንም ችግር ፈጠን ብላ ፈገግ አለች።
ግን እንዲሁ ስጋት የማበዛ ፍጥረት ነኝ። ሁልጊዜ አይሆኑ አይሆኑ ክፉ ነገሮችን አስባለሁ። እኔ የምለው ሲዛሬ ወደ ገዳሙ መቼ እንድሄድ ነው የምትፈልገው?
ምንም ለውጥ የለውም እንደማለት ትከሻዬን ነቀነቅኩ። የኔ ቆንጆ፣ ለእኔ ያለሽ ታዛዥነት በጣም አስደሳች ነው። ግን እኮ እስካሁን ያንቺ አባወራ አይደለሁም። በፈለግሽው ጊዜ መሄድ ትችያለሽ።
እንግዲያውስ አለች በቆራጥነት፣ ዛሬውኑ እሄዳለሁ። ቶሎ ብዬ ብሄድ ይሻለኛል። እንጎኤዱ የሆነ ተንኮል ይጫወትብናል እያለ ውስጤ ይነግረኛል። እንዲያውም ከጠበቅነው በፊት የሚመለስ ይመስለኛል። በቃ ዛሬውኑ እሄዳለሁ።
ለመውጣት ብድግ ብዬ ስለዚህ መዘጋጀት ይኖርብሻል አልኩኝ ትህትና በለበሰ አነጋገር። በውሳኔሽ ተስማምቻለሁ። ለገዳሙ አስተዳዳሪዎች እጮኛሽ መሆኔን ካሳወቅሻቸው በፈለግኩት ሰዓት ልጠይቅሽ እችላለሁ ማለት ነው። እንደሚፈቅዱልኝ ተስፋ አድርጋለሁ።
በደንብ ነዋ
መለሰች።
ደናግላኑ ለእኔ የማይሆኑት የለም። የማኅበራቸው ሕግ በጣም ጥብቅ ቢሆንም የቀድሞ አባሎች ላይ አይሰራም። በዛ ላይ እኔን በጣም ይወዱኛል።
ለዚህማ ምን ጥያቄ አለው? በአገልግሎታቸው ላይ ትሳተፊያለሽ አይደል?
አዎ።
አገልግሎቱ እንዳንቺ ያልቆሸሸ ነፍስ ይፈልጋል አልኩኝ በሹፈት ፈገግ ብዬ። ይህንን ፈገግታ ያላስተዋለችውም። ሕሊናሽን የሚቆረቁርሽ ነገር ሳይኖር ጸሎት ለማድረስ በመታደልሽ ቀናሁብሽ። እኔ በበኩሌ ላደርገው አልችልም። ይህን ጊዜ እኮ ከምንገምተው በላይ ለመላእክት የቀረብሽ ነሽ። ለእኔም ትጸልይልኛለሽ አይደል? አይኗን በመመረጥ ብቃት አይነት በኩራት ቀና አደረገችና አለችኝ።
በሚገባ
አመሰግንሻለሁ። ላሳየችው ግብዝነት የተሰማኝን ጥልቅ መጸየፍ ዋጥ አድርጌዋለሁ። ከልቤ ነው የማመሰግንሽ፣ በጣም ከልቤ። በይ ደህና ሰንብቺ አልኳት።
ወደ እኔ መጣች። ተንሳፈፈች ብል ይቀላል። ነጩ ልብሷ በዙሪያ ይንሳፈፋል። የእሳቱ ነበልባልና በመስኮቱ የሚገባው የክረምቱ ማለዳ ብርሃን ወርቃማውን ፀጉሯን እንዲያበራ አድርገውታል። ቀና ብላ ተመለከተችኝ። አይኗ ላይ አፍዛ ደንግዛ አተያይ ያለበት ቀያይ ከንፈሮቿ ሊፈነዱ እንደደረሱ አበቦች ገርበብ ብለዋል። ከመሄድ በፊት አንዴ እንኳን አትስመኝም አለችኝ። ለአፍታ ያህል ራሴን መቆጣጠር አቅቶኝ ነበር። ምን እንዳደረግኩ አሁን በደንብ አላስታውሰውም። ግጥም አድርጌ እንዳቀፍኳት አስታውሳለሁ። ከንፈሯን፣ አንገቷንና ቅንድቧን በስሜት ተውጬ እንደሳምኳትም አውቃለሁ። እንዲህ ስሜት ውስጥ ገብቼ እያለ ምን አይነት አስቀያሚ ፍጥረት እንደሆነች ጭንቅላቴ ውስጥ ውልብ አለብኝና በኃይል ስለቃት ወደ ኋላዋ ከመውደቅ ያተረፋት ፈጥና ወንበሯን በመያዟ ነበር። በደስታ ተውጣ ስለነበር ትንፋሿ ቁርጥ ቁርጥ አለባት። ፊቷም ቲማቲም መስሏል። ግርምት የዋጣት ብትመስልም እንዳልከፋት ግን ያስታውቃል። በድርጊቴም አልተናደደችም። እኔ ግን መናደድ አይደለም እርር ትክን ብዬ ነበር። በገዛ ሞኝነቴ በጣም ነበር የተበሳጨሁት። ይቅርታ አድርጊልኝ አልኩኝ በለሆሳስ። ረሳሁት እኔ።
ይቅርታ መጠየቅም የለብህም አለችኝ ከንፈሯ ላይ ሳቅ እየታየባት። ሳቋ ኃይሉን እየጨመረ እየጨመረ ሄዶ ድንገት ወደ ሙሉ ሳቅ ተሸጋገረ። እንደ ቢላዋ ውስጤን ሰንጥቆ ያለፈ ስለታም ሳቅ ነበር። እዛች የግቤ መናፈሻ ውስጥ ያለች መንገድ ላይ በምሽት ከጉዌዶ ጋር የፍቅር ቃል ሲቀያየሩ የሳቀችውና ጭንቅላቴን የወጋው አይነት ሳቅ ነበር። ሊያሳብደኝም ደርሶ ነበር። መቋቋም አቃተኝና ተፈናጥሬ ተጠጋኋት። ሳቋን አቆመችና አይኗን ጎልጉላ አየችኝ። ስሜ፣ ትዕግስቱ በተሟጠጠ አነጋገር እንደዛ አትሳቂ፣ ነርቬን ይረብሸዋል፣ ያሳምመኛል። ለምን እንደሆነ እነግርሻለሁ። በአንድ ወቅት ወጣት ሳለሁ አንዲት ሴት አፍቅሬ ነበር። እሷ እንዳንቺ አልነበረችም። ካፏ የሚወጣው ሁሉ ውሸት ብቻ ነበር። ተረዳሽኝ? አንቺን በምንም በምንም አትመስልም፣ ግን ትስቅብኝ ነበር። ሕይወቴን ረጋግጣ አበላሸችው፣ ልቤንም ሰበረችው። ግድ የለም አሁን አልፏል። እሷን አላስባትም። ሳቅሽ ግን አስታወሰኝ። እጆቿን ሳብ አድርጌ ሳምኳቸው። የልጅነት ስህተቴን ነግሬሻለሁ። እርሺውና ይቅር በይኝ። አሁን ለመጓዝ የምትዘጋጅበት ጊዜሽ ነው አደል እንዴ? የማደርግልሽ ነገር ካለ እዘዥኝ። መቼም የት እንዳለው ታውቂያለሽ። ሰላም ሁኚ። የንጹሕ ሕሊና ሰላም ካንቺ ጋር ይሁን።
እጄን የተጎነጎነው ወርቃማ ፀጉሯ ላይ ሳኖረው ለምርቃት መስሏታል። እኔ ያሰብኩትን ግን ፈጣሪ ብቻ ነው የሚያውቀው። እርግማን የሚጫን ከሆነ ያን ጊዜ የጫንኩላት የእርግማኖቼን መዓት ነበር። ከዚህ በላይ ብቆይ ራሴን መቆጣጠር መቻሌን ተጠራጠርኩና ተጨማሪ ቃል ሳልተነፍስ ዞር እንኳን ብዬ ሳላያት ውልቅ ብዬ ወጣሁ። ብትደነግጥም እንደዚህ ስሜታዊ እንደሆን ማድረግ በመቻሏ መደሰቷን አውቄያለሁ። ቢሆንም ግን ለመጨረሻ ስንብት ለመተያየት እንኳን መዞር አልፈለግኩም፣ አልቻልኩምም። በእኔም በእሷም ድርጊት ተጸይፌ ነበር። በፍቅርና ጥላቻ መሃል ተወጥሬ ነበር። ከቁሳዊ ስሜት በተወለደ ፍቅርና ፈውስ ከሌለው የመንፈስ ጉዳት በተወለደ ጥላቻ ተወጥሬ ነበር። ምዕራፍ 18። ከእሷ አስማተኛ ውበት እንደራቅኩ ጭንቅላቴ ይረጋጋ ጀመር። በታህሳስ ወር ቅዝቃዜ ሰረገላዬ ላይ ሁኜ ንፋስ እየተቀበልኩ ወደ ሆቴሌ ያደረግኩት ጉዞ ደግሞ የተንተከተከውን ደሜን አብርዶ ሙሉ ለሙሉ ወደ ራሴ መለሰኝ። ቀኑ ደስ ይል ነበር። አየሩ ብሩህና ከባህሩ የሚነሳው መዓዛም ንጹሕ ነበር። የባህሩም ውሃ ደማቅ ሰማያዊ ቀለም ነበረው። ጭጋጉ በራሱ ብርማና ወርቃማ ቀለም ቀላቅሎ ወደ ሰማይ ተወንጭፏል። በተለያዩ የቀለማት ልብሶች አጊጠው ጎዳናው ላይ የሚታዩት ሴቶች በቅርጫት የተሸከሟቸው አበቦች መዓዛው አካባቢውን አውዶታል።
አሮጌ ድሪቶና ቡትቶ የለበሱ የቆሸሹ ሕፃናት በሴቶቹ ዙሪያ ይሯሯጣሉ። ሴቶቹ አይኖቻቸውን እያንከራተቱ ውብ ፈገግታቸውን እያሳዩ ተላላፊ መንገደኞች አበቦቻቸውን እንዲገዟቸው ይማጸናሉ። በዕለቱ ይከበር ለነበረው ቅዱስ ቶማስ የቤተ ክርስቲያን ደወሎች ሲያቃጭሉ ይሰማሉ። በአጠቃላይ ከተማዋ ለአህጉሩ የሚበቃ ደስታና ፈንጠዝያን ያስተናገደች ነበር። እንዲህ ያለ ትርጉም የለሽ ፈንጠዝያዋን ለመጀመሪያ ጊዜ የሚመለከት የለንደን ሰው ቢኖር ግን እንግዳ ነገር እንደሚሆንበት አልጠራጠርም። በየቲያትር ቤቱ እየሄደ ከፈረንሳይኛ የተተረጎሙ ቀልዶችን እየተመለከተ ሳቅ ከመሸመት ውጪ ምንም ልምድ የሌለው ሰው እነዚህን የናፖሊ ሰዎች ቢመለከት ትንግርት ይሆንበታል። በሕይወት ስላሉ ብቻ ለምን መሳቅና መዝፈን እንዳለባቸው ሲያስብ ጥያቄ ይሆንበታል። ለምን ለሚለው ጥያቄ ጠልቆ ካሰበ ግን እነኚህ የማይረቡ ሰዎች አጭበርባሪ እንደሆኑና የጥሩና የሰለጠነ ሰው አርአያ እሱ ብቻ እንደሆነ ደምድመው እንደተቀመጠ ሰው መሆናቸውን ይረዳ ነበር። ለእኛ ለማንረባው ደግሞ እርሱን ማየት በራሱ የሚያሳዝን ትዕይንት ይሆንብናል። በውስጣችን እናዝንለታለን። እናም ከኋላ ቀር አስተሳሰቦቹ መላቀቅ ቢችል ኖሮ ቢያንስ የእኛን ያህል እንኳን ሕይወትን ማጣጣም ይችል ነበር እንላለን። እየተጓዝኩ ሳለ መንገድ ላይ ሰብሰብ ብለው የቆሙ ሰዎችን ተመለከትኩ። አንድ መንገደኛ ባለቅኔን ነበር የከበቡት። የጣሊያንን ባህላዊ ግጥሞች ሁሉንም በቃሉ የሚደረድር ወፍራም ሰው ነበር። ለመስማት ፈለግኩና ሰረገላውን አቆምኩ። ግጥሞቹ ደስ የሚሉ ስለነበሩ 3 ፍራንክ ወረወርኩለት። ወደ ላይ እየወረወረ ሲቀልባቸው የዋጣቸው ይመስል ነበር። ከልቡ የመነጨ ፈገግታውን እያሳየ እስካሁን እንደራበኝ ነው አለ በታዳሚዎቹ ሳቅ ታጅቦ። ተንኮል የሌለበት ደስተኛ ባለቅኔ ነው። ጨዋታ አዋቂነቱ ተጨማሪ ገንዘብ እንድሰጠው አስገደደኝ።
እህሉ ይበላው፣ ድንግልም ፈገግታዋን ታሳየው።
አንድ የእንግሊዝ ጌታ ሎሬት ባለቅኔ ቢሆን ኖሮ መንገድ ዳር ቆሞ ለገንዘብ ሲል ግጥሞቹን አያነበንብም። ይህ ሰው ግን እዛው በቆመበት የሚፈጥራቸው ግጥሞች በብሪታንያ ገጣሚያን ተብለው ለሚከበሩት ስንት ግብዓት በሆናቸው ነበር። ወረድ ስል ቀያይ ኮፍያ ያደረጉ አሳ አጥማጆች እዛው መንገዱ ላይ መዓዛው የሚያውድ ኦቾሎኒ እየጠበሱ ጊታራቸውን እየተጫወቱ ሲዘፍኑ አየሁ። ዘፈኑን አውቀው ስለነበር የት እንደሰማሁት ለማስታወስ ሞከርኩ። ወዲያው ትዝ አለኝ። ዘራፊዎቹ ባበጁት ቀዳዳ ሾልኬ የወጣሁ ጊዜ ነበር። እውን ላይሆኑ ነገር ልቤ በጉጉት ሲጠብቃቸው በነበሩ ተስፋዎች ተሞልቶ ሳለ፣ በፍቅርና በንጹሕ ጓደኝነት አምን በነበረበት ጊዜ ባህሩ ላይ የጠዋት ፀሐይ ስታንጸባርቅ ያየው ጊዜ ነበር። ምስኪንና ሞኝ ነበርኩ። ያ መርከበኛ ከርቀት ሲዘፍን ስሰማው ግጥሞቹን ሁሉ ለእኔ የተገጠሙ መስሎኝ ነበር። ያን ጊዜ ጣፋጭ የነበረው ዘፈን አሁን አስቀያሚ ሆኖብኛል። ያኔ የሚታመን ስሜት ያለው ስስ፣ በርኅራኄና በፍቅር የታነጸ ልብ ነበረኝ። አሁን ያ ልብ ሞቶ ድንጋይ ሆኗል። አሁን በየሄድኩበት ከኔ ጋር አብሮኝ የሚንቀሳቀሰው በድን አካሌ ነው። የራሱ ወዳደረገው እንግዳ መቃብር ሊወስደኝ ይጎትተኛል። በርካታ የቁም ቅዠቶች፣ አሳዛኝ ጸጸቶች፣ የሚማጸኑ ትዝታዎች ወደ ተቀበሩበት መቃብር ይጎትተኛል። እንደኔ የተራዘመ የበቀል ዕቅድ ይዞ ይህንን ያህል ጊዜ መታገስ የማይቻል ይመስል ይሆናል። ይህንን ገጽ የምታነቡ ሰዎች ጣሊያናዊ ካልሆናችሁ ለማመን እንደሚከብዳችሁ እርግጠኛ ነኝ። እንደሰማሁት ከሆነ በተለይም እንግሊዛዊ ሰው ለረዥም ጊዜ ቂም አይይዝም። ሚስቱ ሳትታመን ቀርታ ብትበድለው እንኳን ቂም አያቆይም፣ ግድም አይሰጠውም። ያን ያህል በመጨነቅ ጊዜውን ማባከን እንደማይገባው አድርጎ ይወስደዋል። እኛ የናፖሊ ሰዎች ግን በቀልን እስከ ሕይወታችን ፍጻሜ ድረስ እንሸከመዋለን። ሌላው ቀርቶ ከትውልድ ወደ ትውልድ እናስተላልፈዋለን። ይህ መጥፎና ከሞራል የራቀ ከአንድ ክርስቲያን የማይጠበቅ ነው ሊባል ይችል ይሆናል። ምንም ጥያቄ የለውም። በልባችን ከፊል አረማውያን ነን። ባህላችንና ሀገራችንን እንዲህ ገንብተናታል። ያለ ርኅራሄ የበደሉንን ሰዎች ይቅር እንድንል ክርስቶስ ዳግም ሊጎበኘን ያስፈልግ ይሆናል። ከሆቴሌ አፓርትመንት ስደርስ ከፍተኛ ድካም ተሰምቶኝ ነበር። ያን ቀን ለማረፍ እንግዳ ላለመቀበል ወሰንኩ። ይህንን ትዕዛዝ ለቪቼንዞ በምሰጥበት ጊዜ አንድ ሐሳብ መጣልኝ። ወደ ሳጥኑ ሄጄ የሚስጥር መሳቢያውን ከፍቼ የቆዳ ቦርሳውን አወጣሁና ቪቼንዞ እንዲከፍተው ሰጠሁት። ሲከፍተው ያገኛቸውን ሁለት ያጌጡ ሽጉጦች ምንም መደበቅ ሳይታይበት ተመለከታቸው። ጥሩ መሳሪያዎች ናቸው አይደል ብዬ ጠየቅኩት። እያንዳንዳቸውን እያወጣ በደንብ አገላብጦ ተመለከታቸው። ጌታዬ፣ መወልወልና ቅባት ያስፈልጋቸዋል። ጥሩ፣ ወልውልና በስርዓቱ አስቀምጣቸው። ምናልባት ከሰሞኑ ያስፈልጉን ይሆናል አልኩት ባጭሩ።
ምንም የማይደንቀው ቪቼንዞ እጅ ነስቶ መሳሪያዎቹን ሊያጸዳዳ ከክፍሉ ወጣ። ቆይ አንዴ አልኩት። ዞር አለ። ትኩር ብዬ ተመለከትኩት። ታማኝ ነህ ብዬ አምናለሁ ቪቼንዞ አልኩት። ምንም ሳይረበሽ ቆመ። ታማኝነትህን ፈተና ውስጥ የማስገባበት ቀን ይመጣ ይሆናል። ይህ የቱስካን ሰዎች አይኖቹ ተቀየሩ። ጌታዬ፣ እርስዎ ማዘዝ ብቻ ነው ያለብዎት። በአንድ ወቅት ወታደር ስለነበርኩ ኃላፊነት ምን ማለት እንደሆነ አውቃለሁ። ግን ሌላም ከዚህ የላቀ አገልግሎት አለ። እሱም ምስጋና ነው። እኔ የእርስዎ ምስኪን አገልጋይ ነኝ። እርስዎ ግን ልቤን አሸንፈውታል። አስፈላጊ ሆኖ ከተገኘ ለእርስዎ ሕይወቴን አሳልፌ እሰጣለሁ። ባሳየው ስሜታዊነት ሀፍረት ተሰምቶት ወሬውን ገታ። ዳግም እጅ ነስቶ ሊወጣ ሲል አቆምኩትና እጄን ዘረጋሁለት። ጨብጠኝ ወዳጄ አልኩት። በተገረመ ነገር ግን ደስተኛ በሆነ አኳኋን ጨበጠኝ። ከዛም መከልከል በማልችልበት ፍጥነት ጎንበስ ብሎ እጄን ሳመው። ከዚህ በኋላ የቀድሞ አክብሮቱን እርግፍ አድርጎ ትቶ እየተጣደፈ ወጣና ሄደ። ለብቻዬ ስሆን ይህንን አስገራሚ ሁኔታውን አሰብኩት። ለምን እንደሆነ አላውቅም፣ ይህ ምስኪን ሰው ይወደኛል። አንድ አለቃ ለመልካም አገልጋዩ ሊያደርገው ከሚችለው በላይ አላደረግኩለትም። እንዲያውም ብዙ ጊዜ ሳናግረው ተጭኘው ነው። እንዲህም ሆኖ ግን እርሱ እንዳለው ልቡን አሸነፍኩት። ለእኔ ምን ግድ ይሰጠዋል? ለምንድን ነው ያ የቀድሞ አገልጋዬ ሽማግሌው ጂያኮሞ ለእኔ ትልቅ ቦታ ሰጥቶት በትዝታው ያኖረኝ? ያ ውሻዬስ ቢሆን ለምንድን ነው ያ እስካሁን የሚወደኝና የሚታዘዘኝ? ባለቤቴና ጓደኛዬ በደስታ ክደውኝና በፍጥነት ረስተውኝ ሳለ የእነዚህ ለምን ተለየ? ሁሉንም አሰብኳቸው። ምናልባት ዛሬ ላይ በተማሩት ሰዎች ዘንድ ታማኝነት ተቀባይነት ያጣው የስልጣኔ ጉዳይ ሆኖ ይሆን? ምናልባትም ጊዜ ያለፈበት ለተራው ሰውና ለእንስሳት ብቻ የተተወ ይሆናል። ስልጣኔ እዚህ ደረጃ ላይ ደርሶም ይሆናል። እንደኔ ግምት ከሆነ ያለ ጥርጥር እዚህ ደረጃ ላይ ደርሷል። ሐሳቡ አደከመኝና በጥልቀት እየተነፈስኩ መስኮቱ አጠገብ ካለው ወንበር ላይ በቁሜ ወደቅኩ። ነጫጮቹ መርከቦች ጥቁር ሰማያዊ ባህር ላይ እንደ ብር ፍንጣሪ ሲንሳፈፉ ይታየኛል። የሆነ የከበሮ ድምፅ አነቃኝና በመስኮቱ ወደ ታች ወደ ጎዳናው ስመለከት አንዲት ወጣት ልጃገረድ ስትጨፍር ተመለከትኩ። ሲያዩዋት ደስ ከማለቷ ሌላ ጭፈራዋ ስርዓት ያለውና ልኩን ያላለፈ ነበር። የፊቷ ውበት ግን የተገኘው በፊት ቅርጿ ሳይሆን እላዩ ላይ ባረበበበት ኩራትና ግርማ ነበር። አየኋት። ጭፈራዋን ስትጨርስ ሞቅ ያለ ማራኪ ፈገግታ አሳይታኝ ከበሮዋን ከፍ አደረገችው። የብርና የመዳብ ሳንቲሞች ሲወረውሩላት አይቼ እኔም የድርሻዬን አዋጣሁ። የተቀበለችውን ሁሉ አጅቧት የነበረው መልከ መልካም ወጣት የቆዳ ቦርሷ ውስጥ ዘረገፈችው። ልጁ አይነ ስውር ነበር። ጥንዶቹን ደጋግሜ ስላየኋቸው በደንብ አውቃቸዋለሁ። ታሪካቸው በእጅጉ ያሳዝናል። ልጅቱ ለወጣቱ የታጨችው የብር ጌጣጌጥ ሰሪ ሆኖ ጥሩ ስራ በነበረው ጊዜ ነበር። ስራው አስቸጋሪ ስለነበረና በወርቅ ማንጠሪያ እሳት አይኑ በጣም ስለተጎዳ ድንገት አንድ ቀን ሙሉ በሙሉ አይነ ስውር ሆነ። ወዲያውም መስሪያ ቦታውን ተነጠቀና ያላንዳች የገቢ ምንጭ አጨብጭቦ ቀረ። እጮኛውን መልካሙን ሁሉ ተመኝቶላት መሄድ እንደምትችል ቢነግራትም ሳትቀበለው ቀረች። እንዲያውም መጋባት አለብን አለችው። እንዳለችውም ተጋቡና አካሏንም ነፍሷንም ለሱ ሰጠች። የዕለት እንጀራቸውንም ለማግኘት ስትል እነሆ ጎዳና ላይ ትጨፍራለች። ሙሉ ለሙሉ በእርሷ ላይ ጥገኛ ሆንኩ ብሎ እንዳይሰማው ቅርጫት መስራት አስተማረችው። የሰራውን ቅርጫት በመሸጡ በኩል ስለተሳካለት ወጣቱ ጥሩ ገቢ ማግኘት ጀመረ። አሳዛኝና ጠንካራ ልጅ በመሆኗ ለሕይወቷ ራሷን ሰጥታ የምትኖረው በቆራጥነት ነበር። ቅን ልቦናና ስሜተ ስስ የሆኑ የናፖሊ ሰዎች ለልጅቷ ያዝኑላታል። እንደ ፍቅር ታሪክ ጀግናም ይቆጥሯታል። አይነ ስውር ባሏን በከተማው ጎዳና እየመራች ስታልፍ ደፍሮ ክፉ ቃል የሚናገራት ሰው አልነበረም። ዋልጌና አሽሟጣጭ ሰዎች እንኳን አይናገሯትም። ጥሩ ንጹሕና ሐቀኛ ሰው ነበረች። ለምንድን ነው እንደሱ አይነት ልብ ያላት ሴት ማሸነፍ ያቃተኝ ስላሰብኩ ክብርና እምነት፣ ፍቅርና ታማኝነት ድሆቹ ጋር ብቻ ያለ መሰለኝ። የቅንጦት ሕይወት ውስጥ ይህንን መልካም ነገር የሚያጠፋ ነገር ያለ መሰለኝ። የልጅነት ትምህርት ሲያድጉ ውጤት እንደሚያመጣ ነው ሁላችንም የምናውቀው። ግን ደግሞ የኔ ሚስት በደናግላን ትምህርት ነው ያደገችው። አባቷ ራሱ የድንግል ምጽዋት ማስቀመጫ ላይ እንዳለች አበባ ንጹሕ ነች ብሎ መስክሮላት ነበር። ይህ ሁሉ ሆኖ ግን ክፋት ሞልቶ ተትረፍርፎ በውስጧ ነበር። ሃይማኖትም ቢሆን እሷ ጋር ሲሆን ማስመሰልና ግብዝነቷ መከለያ ጭንብል ነበር። የገዛ ሐሳቦቼ ያደክሙኝ ጀመር። ከዚህ ከማይለቀኝ አጀንዳ ለመገላገል ትልቅ የፍልስፍና መጽሐፍ አንስቼ ማንበብ ጀመርኩ።
ቀኑ ቀስ እያለ ነጎደ። ቪቼንዞም የምሽቱን ቅዝቃዜ አጢኖ ኩራዞቹን ለኳኩሶ አስደሰተኝ። ራት ከማቅረቡ በፊት ደብዳቤ ሰጠኝና የእመቤት ኒና ሰረገላ ነጂው እንዳመጣው አሳወቀኝ። የራሴው ማህተምና አርማ አለበት። ስከፍተው ቀኑም ተጽፏል። የእኔ ፍቅር ሲዛሬ፣ በሰላም ደርሻለሁ። ደናግላሉ እኔን በማየታቸው ተደስተዋል። ስትመጣም ጥሩ አቀባበል ያደርጉልሃል። ሳላቋርጥ ስላንተ እያሰብኩ ነው። ዛሬ ጠዋት በጣም ተደስቻለሁ።
በጣም የምታፈቅረኝ ትመስላለህ። ያንተው ታማኝ የሆነች ኒናን ለምን ሁልጊዜ እንደዚህ እያፈቀርክ አታስደስተኝም?
ወረቀቱን ጨመደድኩትና የተለኮሰው እሳት ውስጥ ወረወርኩት። ልክ ጥርኝ ለማደን ቀስ ብለው ከኋላዋ ሲጠጉ የሚኖረው ሽታ አይነት ስለነበር አቅለሸለሸኝ። ሁልጊዜ ሽቶ የተደረገበት ወረቀት ያስጠላኝ ነበር። ይህን የምጠላ ብቸኛ ወንድ ግን አይደለሁም። ይህንን የምትጽፈው ሴት ጣቶቿ መርዛማ ነገር የሚረጩ መሆኑን እንድታስብ ያደርግሃል። እናም መርዟን ሽቶ ቀብታ ለመሸፈን የምትጥር ያስመስለዋል። ይህቺ ራሷን ታማኝ ኒና ብላ የሰየመችውን ሴት ማሰብ አልፈልግም። ንባቤን እራት ከበላው በኋላም ቀጠልኩ። እየበላው ሳለ ቪቼንዞ በተለመደው ኮስታራ ፊቱ ቆሞ ይጠብቀኝ ነበር። እንደኔ የደከመው ይመስለኛል። ያለ ልማዴ ገና በጊዜ ወደ መኝታ ሄድኩ። ጊዜው ረዝሞብኝ መጨረሻው ራቀብኝ። ቀጣዩም ቀን እንዲሁ አሰልቺ፣ ሰዓቶቹም ሲጎተቱ አሉ። ልክ አንድ እስረኛ ሰንሰለቶቹን ሲጎትት እንደሚውለው ከባድ ሆነብኝ። ፀሐይዋ ስትጠልቅ የክረምቱ ግራጫ ሰማይ ለቅጽበት ወደሚያበራ ቀይ ብርሃን ሲቀየር፣ ውሃው ደም፣ ደመናው ደግሞ ነበልባል ሲመስልና ትዕግስት አጥቼ ስቁነጠነጥ ድንገት አንድ የሚያረጋጋኝ የቴሌግራፍ መልእክት መጣልኝና ነፍስያዬን ቀሰቀሳት። ውስጥ ያለውን እያንዳንዱን ነርቭና ጡንቻ ሁሉ በቅጽበት አነቃው። አጭር፣ ግልጽና ምጥን ያለ መልእክት ነበር። ከጉኤዶ ፈራሪ ሮማ፣ ለጌታ ሲዛሬ ኦሊቫ ኔፕልስ። በዚህ ወር በ24ኛው ቀን ላይ ካንተ ጋር ነኝ። ባቡሩ የሚደርሰው ከከሰዓት በኋላ 12 ሰዓት ተኩል ላይ ነው። በጠየከኝ መሰረት ቀጥታ ወደ አንተ እመጣለሁ።